ህልም ያየሁት እንዴት እንደሆነ ታውቃለህ? በጣም እየጠፋሁ ነበረና ብቻዬን ነበርኩ። አይገርምህ?
እያወራኝ ያለው
እጄን እንደዚህ ጎትቶ ያወጣኝ እሱ ነው።
ማን ነው እሱ?
ያየሁት እሱ ነው።
ማን ነው?
ትዝታ ሳሙኤል ነው። ፓስተር ማለት ነው።
እሱ በህልምህ ነው ጎትቶ ያወጣህ?
ጎትቶ እንደዚህ እጄን ይዞ ወደ ሜዳ አወጣኝ። ሜዳ ላይ ነበር የነበርነው። ኪዳነ ምሕረት ቤተክርስቲያን አገልጋይ ነበር።
ልብ በልና ስማኝ ደርዬ። በቃ ትዝታ ወንድሜ ትዝታው ሳሙኤል ነጭ መልበሱ በክርስቶስ ኢየሱስ የዳነበት አዲስ ህይወት ነው። Okay፣ ከጨለማ ውስጥ ጎትቶ ማውጣቱ እና ወደ ዘላለም ህይወት ብሎ በክርስቶስ መጥራቱ ነው። ይህ ቀን ለአንተ የዛሬ የመዳን ቀን ነው።
ረድቶሃል፣ እንድትድን ወዷል። አንተ ብቻ ሳትሆን በአንተ ጀርባ ያለ ቤተሰብ ሁሉ ወደ ክርስቶስ እንዲመጣ የእግዚአብሔር ፈቃድ ነው እና በጣም ጥሩ ነው ያየኸው፣ መልካም አይተሃል ይላል መጽሐፍ ቅዱስ። መልካም አየህ ይላል እና መልካም ነገር ነው ያየኸው።
ኮሜዲያን እሸቱ መለሰ ገነት ካልገባ፣ እኔ ገነት ካልገባው፣ የሰው ልጆች ገነት ካልገቡ ለምንድን ነው መጥቶ መሞቱ? ምንድን ነው የእሱ ሞት ጥቅም ለኛ ያመጣልን?
ይህ መቼም በጣም ግልጽ የሆነ መልእክት ነው። ያለህበትን ሁኔታ ነው የሚያሳየው። ጨለማ ያው darkness፣ የጨለማውን መንግስት፣ ያለህበትን የህይወት ስርዓት የሚያሳይ ነው። አሁን እጅህን አንስተህ ተንበርክከህ ይህንን ድንቅ ጌታ፣ ከወርቅ ከእንቁ በላይ የሆነ፣ priceless በሆነ በደሙ፣ በንጹህ ደሙ ያጠበህን ጌታ ትቀበላለህ። አሜን።
አሜን።
ተንበርከክና እጅህን አንሳ።
ቆዩ።
ሃሌሉያ ሃሌሉያ።
ቆዩ።
ተንበርከክ። እሺ።
ፓስተር፣ አንድ ደቂቃ ስጠኝ። ቆይ ፓስተርዬ፣ ምንድነው አሁን? እሺ ቆይ ወንድማችን ደርዬ።
በህይወቴ ዘመን ሁሉ
በሕይወቴ ዘመን ሁሉ
የሰራሁትን በደልና ኃጢአቴን
የሰራሁትን በደልና ኃጢአቴን
ይቅር በለኝ።
ይቅር በለኝ።
በንጹህ ደምህ እጠበኝ። አይዞህ፣ በንጹህ ደምህ እጠበኝ። አይዞ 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 ወንድም፣ የሚቀድስ ደም ነው የጌታ ደም። አመለጥኩት አመለጥኩት አመለጥኩት፣ መሐላውን ቃል ኪዳኑን አፈረስኩት፣ አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ።
ለአንዳንድ አማኞች ምነግራችሁ ፊተኞች ኋለኞች እንዳይሆኑ፣ ኋለኞች ፊተኞች እንዳይሆኑ፣ በጌታ ቤት ቀድማችሁ መታችሁ ዛሬ ስለ ኢየሱስ ክርስቶስ መናገር ነውር መስሏችሁ ትናንትና መጡ የተባሉ እነ ኤርሚያስ፣ እነ ትዝታው፣ እነ መሪጌታ፣ ሌሎቹ እነ ሜሎስ ትናንት የመጣ እስቲ አረጋጉ፣ ተረጋጉ ብላችሁ አትበሉን። ወንድሞች እናቶቼ አትበሉን።
አዎ አሁን እኔ 81ዱ ነውና እናንተ 66ቱ ነው የምትቀበሉ መሰለኝ አይደለ?
ምን አልከኝ? በደንብ አላረክልኝ።
አሁን እናንተ 66 ነው የምትቀበሉ፣ እኛ ደግሞ 81 አሐዱ ነው።
አዎ፣ መጽሐፍ ቅዱሱ አዎ። ግን እዚህ ጋር ይሄኛው
አዎ መጽሐፍ ቅዱስ እኔ ከመጽሐፍ ቅዱስ ጋር እንጂ ከማንም እኔ አሁን ይሄ እንትና ምናምኖቹ ድሮ መላቅም ግን አንድ እውነት ልንገራችሁ።
እኔ ይኸውልህ እየጠራሁ ያለሁት አሁን ጥሪው የዘላለም ሕይወት ነው።
ቆይ እንዴ
66ቱም 70 ምናምኑም የትኛው መጽሐፍ ላይ አለ ዛሬ የተነበበው?
እኔ ኢየሱስማ እኔ የእሱ ነኝ እኮ እኔ ሲጀመር መቀበልማ አይደለም፣ የእሱ ነኝ እኔ፣ የእሱ ነኝ እኔ። ምንድነው የሚቀበለው? የእሱ ነኝ እኔ። እሱ ይቀበለኝ እንጂ የሚቀበለው ምንም የለኝም እኔ። እኔ ልጁ ነኝ። የት ሄጄ ነው የሚቀበለው?
Okay ባስሌል
ምን አለኝና ነው?
ባስሌል
ወይ
የጌታ ልጁ ነህ?
100%።
አሁን ጥያቄውን ስጠይቅህ ስትመልስልኝ 100% መልሱን ታገኘዋለህ። ልጁ ነህ አይደል?
100% ልጁ ነኝ እኔ። ማን ነኝ ታዲያ? ይሄ ማን ነው የፈጠረኝ?
ቆይ ይቅርታ፣ 100% ልጁ ነህ። ልጁ እንደሆንክ ማን ነገረህ?
እንደ መጽሐፉ የተጻፈልኝ ነው።
የእግዚአብሔር ልጅ ነህ አይደል?
መቶ እንደ ማን ነው የፈጠረኝ ታዲያ?
እሺ፣ 100%። Okay። ልጅነት እንዴት ነው ያገኘኸው? አየኸው?
እንዴት ያገኘው?
እንዴት አገኘኸው?
ልጅነቴ እውነት ለመናገር ከፈጠረኝ ጀምሮ ነው እና
እሺ፣ ከፈጠረ ጀምሮ በመፈጠር ነው ልጅነትን ያገኘው?
አይ፣ ካመንኩ በኋላ ነው እንጂ።
የተፈጠረ
ልጅ ሆኜማ ማለት አሁን ልጅ ሆኜ ምኑን ነው የማውቀው?
እኮ ከፈጠረኝ ጀምሮ ብለህ ስላልከኝ ከፈጠረ ጀምሮ ነው።
አሁን እኔ እውነቱን ልንገርህ ኤርሚ፣ እውነቱን ልንገርህ፣ አሁን ጻፉ ከፈለክ እኔ ጉዳይ
ቆይ፣ አይ። አዎ፣ የእግዚአብሔር ልጅ ነው ወይስ የእግዚአብሔር ልጅ ነው ወይስ አይደለም?
ነኝ።
100% አይደል?
ሚሊየን ነው የምልህ።
እሺ፣ ሚሊየን ብለነዋል። ሌሎች ዘሮች ልጅነት እንዴት ነው ያገኘው?
ያንስበታል እንደው ከዛ በላይ
ልጅነት እንዴት ነው ያገኘው? ቶሎ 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 ጨርሰልኝ፣ ልጄን ከትምህርት ቤት ላንሳ ስለሆነ። ልጅነት እንዴት ነው ያገኘው?
ካነበብኩ በኋላ እውነት ለመናገር።
ካነበብክ በኋላ።
ቃሉን ካወቅኩ በኋላ።
እሺ፣ ቃሉን ነው ያነበብከው።
አሁን እኔ ተጠምቀሃል ወይ ምናምን እንዳትለኝ።
ቆይ ቆይ brother፣ ቃሉን ካነበብክ በኋላ ቃሉን መቼ ነው ያነበብከው?
አንድ ዓመት ምናምን ይሆናል። አዎ።
ከዛሬ አንድ ዓመት በፊት።
ያው።
ከአንድ ዓመት በፊት።
ይስደቡኝ ክፈችላችሁ ምን ችግር አለ? ለእነዚህ እኔ
ከአንድ ዓመት በፊት ከሆነ ከአንድ ዓመት ወደዚህ ነው ልጅ የሆንከው ማለት ነው።
አዎ።
ከአንድ ዓመት በፊት ምን ነበርክ?
እንደውም ህይወቴ ጨምሬ 4 ወር በኋላ።
ቆይ ቆይ፣ አዎ ከአንድ ዓመት በፊት ምን ነበርክ?
እንዴ ኦርቶዶክስ ነኝ።
የእግዚአብሔር ልጅ አልነበርክም።
ዝም ብሎ አየው።
አዎ፣ የእግዚአብሔር ልጅ አልነበርክም። ኦርቶዶክስ ነህ እንጂ የእግዚአብሔር ልጅ አይደለም። እውነቱን መናገር ነው ጥሩ።
ሳታውቅ ዝም ብሎ
አዎ፣ በቃ ዝም ብሎ የእግዚአብሔር ልጅ ያልሆንክ ዝም ብለህ ማለት ነው። Okay።
ቃሉ ሳታውቅ ነኝ።
ቃሉ
ኦርቶዶክስን በጣም ነው የምወደው። በነገራችን ላይ እንትን ማለት አልፈልግም፣ ግን አያስተምሩኝም።
እኛም እንወዳቸዋለን። እኛም እኛም እንወዳቸዋለን።
ምንድን ነው መሰለህ ችግሩ?
ቆይ ደሪ አሁን ክስ ጋር Blame አታድርግ።
ህመሙ ምንድን ነው ታውቃለህ?
አሁን ቆይ እነሱ ቢያስተምሩም ባያስተምሩም አሁን እንደማያስተምሩ እናውቃለን። ቢያስተምሩም ግን ደግሞ ህዝቡም ራሱ እንኳን ተማሪ አይደለም፣ እውነቱን ለመናገር ማለት ነው። እኔም በዛ ቤት አገልጋይ ስለነበርኩ አውቃለሁ። ግን እሱን እንተው። ካህናቱም አያስተምሩም፣ ህዝቡም አዎ በቃ ካህናቱም አያስተምሩም፣ ህዝቡም አይማርም።
የዳበሰ ያውቀዋል።
ከተማረም ያው ዛሬ ዓመቷ ነች ነገ ወሩ ነው እየተባለ ነው የሚባለው። እሺ አሁን የእግዚአብሔር ልጅ እንደሆንክ ታምናለህ?
እንዴ ምን ጥያቄ አለ?
ከአንድ ዓመት ወይ ከ4 ወር በኋላ። እሺ የእግዚአብሔር የእግዚአብሔር ልጅ ነህ።
ምን ጥያቄ አለ?
የእግዚአብሔር ልጅ ነህ። አሁን ብትሞት፣ በዚህ ሰዓት እያወራን ብትሞት የት ነው የምትገባው? ሲኦል ወይስ መንግስተ ሰማያት?
በስመ አብ፣ ሰተት ብዬ ገነት ነው የምገባው እኔ።
ገነት።
ልጁ ነኛ፣ ልጁ ነኛ። እንዴ ትቀልዳለህ?
እሺ ሰተት ብለህ ገነት ነው የምትገባው። ገነት እንደምትገባ ማን ነገረህ?
እና መጽሐፍ ቅዱስ በእኔ ያመነ ከኔ በቀር መግቢያ የለውም ይላል። ከኔ በቀር ካለ ከሱ በቀር የለም። እመን ትድናለህ እኮ ነው።
Okay፣ ክርስቶስን ለማመን መጽሐፍ ቅዱስ ስላነበብክ ነው አሁን ያመንከው ማለት ነው።
ሌላ መልስ የለውም እንግዲህ።
ምን ያህል መጽሐፍ ቅዱስ አነበብክ? የትኛውን ወንጌል ክፍል አነበብክ?
የሚፈራም እንደው ታውቃለህ።
ለምን ትፈራለህ እንዴ? የእግዚአብሔር ልጅ ነኝ ብለህ ሰተት ብለህ ገነት የምትገባ ሰውዬ ለምን ትፈራለህ ነው?
No No።
እንዳትዋሽ ግን በጌታ ፊት ማለት ነው። Okay።
በስመ አብ።
ውሸት ከዋሸ በራስህ
ይድፋኝ እንጂ አሁን እኔ ቃሉን አልክድም።
Okay። ስለዚህ ምን ያህል አነበብክ ቃሉን፣ ቅዱስ ቃሉን ስንት መጽሐፍ አነበብክ? ለምሳሌ?
በተቻለ መጠኖች አነባለሁ።
ስንት መጽሐፍ አነበብክ? እንደው አንብበህ የጨረስከው መጽሐፍ?
አሁን እኔ አሁን ለምሳሌ አነባለሁ፣ ከፍጥረት ጀምሮ አነባለሁ።
ኦሪትን አነባለሁ። ቀጥሎ አዲስ ኪዳን
አነባለሁ አይደለም፣ ያነበብከው ንገረን፣ ያነበብከው ንገረን። አነባለሁማ ገና
እኮ ያነበብኩትን ልነግርህ እኮ ነው። ኤርሚዬ ለምንድን ነው እኔ ቀስ ብዬ ነው እንግዲህ
አዎ፣ ችግር የለውም። ያነበብከው ንገረኝ። አነባለሁ ወደፊት ነው። ያነበብከው ግን ከዚህ በፊት ያነበብኩት ብለህ ንገረኝ።
በጣም የምወደው እና የጀመርኩበትን ልንገርህ።
No, no, no።
መዝሙር ነበር።
ስንት መጽሐፍቶች አሉ?
መዝሙርን በጣም ነው የምወደው እና አጭር ስለሆነ ቶሎ ለመጨረስ።
እሺ፣ ቶሎ ለመጨረስ። ስለዚህ መዝሙረ ዳዊቱን ሙሉን አንብበዋል?
አዎ።
ሁሉንም አንብበዋል?
አዎ። እንደውም የሐዋርያት ሥራቱ ጨርሻለሁ።
በምንድን ያነበብከው? በእንግሊዝኛ ነው? በእንግሊዝኛ፣ በአማርኛ?
በአማርኛ፣ በአማርኛ፣ በአማርኛ።
በአማርኛ ያነበብከው። Okay። ስለዚህ አሁን ገነት እንደምትገባ ምስክርነት አለህ?
እንዴ ምን ጥያቄ አለው?
ማን ነው የመሰከረልህ?
እንዴ የተጻፈልኝ መጽሐፍ ቅዱስ ነው።
በመጽሐፍ ቅዱስ ስላመንክ ማለት ነው።
አዎ።
የእግዚአብሔር ልጅ መሆንህን አሁን መጽሐፍ ቅዱስ ስለመሰከረልህ ነው እርግጠኛ ሆንከው?
100%። ታዲያ ማን ይመስክርልኝ?
Okay። ዳግም ተወልደሃል?
አዎ።
ማን ነው የወለደህ?
ጌታ ኢየሱስ ክርስቶስ።
በምኑ ነው የወለደህ?
በቃሉ።
እንዴት ወለደህ?
እመን ትድናለህ ነው።
ለምን ወለደህ?
እንድኖር።
ምን አይነት ይሄ በዚህ ምድር ላይ እንድትኖር?
እንዲያምን።
እንዴ ያምነዋል።
አምኜ እንድኖር።
ለምን ዓላማ ወለደህ?
እንዲያገለግል።
አዎ፣ እንድታገለግለው ነው የወለደህ።
እኔ በነገራችን ላይ ጸሎቴ እንደ እንትን አድርገኝ ነው።
Okay ደርዬ፣ okay፣ ጥሩ ነው፣ ጥሩ ነው። ግን
ስህተቱን ውረድ።
ቆይ።
የሱ ቃል ነው። እኔ አያገባኝም።
አድምጠኝ፣ ቆይ። የማታውቀውን የማታምነውን የሌለህን አለኝ፣ የማታውቀውን አውቃለሁ፣ ያልደረስክበትን ደርሻለሁ ብለህ ካልክ በጣም ስህተተኛ ነው የምትሆነው። Okay፣ ስህተተኛ ነው የምትሆነው። ይኸውልህ፣ የሌለህን አለኝ አትበል፣ የማታውቀውን አውቃለሁ አትበል፣ ያልደረስክበትን አልደረስክበትም ብለህ እንዳትበል።
አልልም።
እሺ፣ የእግዚአብሔር ልጅ መሆንህን ቅዱስ ቃሉ ነው አይደል የመሰከረልህ?
አዎ።
የመንፈስ ቅዱስን ድምፅ ትሰማለህ?
አሁን ለማለት ነው ለመናገር
የመንፈስ ቅዱስን ድምፅ ትሰማለህ?
አሁን ተውና እንለፈው እድሜ ይሄን እለፈውና አሁን no, no, no፣ አሁን ይሄን ራሱ የዛሬ ቀን ምን እንዳየው እንዴት እንደሆነ ለራሴ
አሁን አይታለፍም። Okay፣ እሱን ትነግረኛለህ በውስጥ። ግን እኔ ያልኩ የመንፈስ ቅዱስን ድምፅ ሰምተሃል ወይ? ትሰማለህ? ከዚህ ቤት ሰምተሃል? ልጅ ነኝ ብለህ ስላልክ ማለት ነው። ደሬ፣ የመንፈስ ቅዱስን ድምፅ ሰምተሃል? ምን አለ መንፈስ ቅዱስ?
አንድ እውነት ንገርህ።
ምን አለ መንፈስ ደሬ፣ እኔ ጊዜ የለኝም አሁን።
የመጀመሪያ ቀን የመጀመሪያ ቀን ያየሁትን ንገርህ።
ህልምን ያየኸው?
ህልም ያየሁትን ነው የምልህ።
እሺ ንገረኝ።
ህልም ነው።
ንገረኝ።
ህልም ነው። እኔ ራእይ አይተሃል ምናምን እንዳትሉ እዚህ ታች ያላችሁ።
ችግር የለም።
ህልም ነው ያየሁት።
አሁን ቀጥታ ቶሎ ንገረኝ። ህልሙ ምንድን ነው ያየኸው?
ህልም ያየሁት እንዴት እንደሆነ ታውቃለህ? በጣም እየጠፋሁ ነበረና ብቻዬን ነበርኩ። አይገርምህ? ሲጀመርም ብቻዬን ነበርኩና ያንን ነው ያየው ብዬ ነው ያሰብኩትና ግን አሁን ሳስበው ማን እንዳወጣ ታውቃለህ? አይገርምም? ግን ኦርቶዶክስ ሆኖ እጠላው ነበረ። ግን አሁን እንግዲህ ያናወጠ ሄደው አሁን ትናንትና ነው ተመለሰ መሰለኝ።
ማን ነው? ምንድን ነው እያወራህ ያለው?
እጄን እንደዚህ ጎትቶ ያወጣኝ እሱ ነው።
ማን ነው እሱ?
ያየሁት እሱ ነው።
ማን ነው?
እንዴ ትዝታ ሳሙኤል ነው።
ፓስተርማ አይደለሁም።
እሱ በህልምህ ነው ጎትቶ ያወጣህ?
ጎትቶ እንደዚህ እጄን ይዞ ወደ ሜዳ አወጣኝ። ሜዳ ላይ ነበር የነበርነው። ኪዳነ ምሕረት ቤተክርስቲያን አገልጋይ ነበር። ታውቀዋለህ? ኪዳነ ምሕረት ቤተክርስቲያን።
አዎ፣ አይ፣ አሁን በህልም ስታይ ወንድሜ ትዝታው ሳሙኤል፣ ፓስተር ትዝታው ሳሙኤል ነው ጎትቶ ያወጣህ?
ጎትቶ አወጣኝ እሱ።
ከምን ውስጥ ነው ያወጣህ በህልሙ?
በቃ የሆነ ነጭ ለብሶ ነው ወጥቶ ያዳነኝና።
አዎ፣ ከምንድን ነው ያወጣህ ንገረን brother። ከምን ውስጥ ነው ያወጣህ? ወንድሜ ፓስተር ትዝታው ሳሙኤል ነጭ ለብሶ ከምን ውስጥ ነው ጎትቶ ያወጣህ?
የነበርኩበት ቦታ በጣም እየጎተቱኝ ነበር ወደ ጨለማ። አላውቀውም፣ ግን ይጎትቱኝ
በቃ ልብ በልና ስማኝ ደርዬ። በቃ ወንድሜ ትዝታው ሳሙኤል ነጭ መልበሱ በክርስቶስ ኢየሱስ የዳነበት አዲስ ህይወት ነው። Okay፣ ከጨለማ ውስጥ ጎትቶ ማውጣቱ እና ወደ ዘላለም ህይወት ብሎ በክርስቶስ መጥራቱ ነው። ይህ ቀን ለአንተ የዛሬ የመዳን ቀን ነው brother።
አይገርምም? የዚህ ቀን ነበረ የእሱ ጋር ሄጄ፣ የእውነቴን ነው የምልህ። እሱ ጋር
ና አሁን ና ጌታን ተቀበል brother። በቃ አጭርና ግልጽ፣ እግዚአብሔር ይህንን ማዳን በህይወት
ቆይ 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 ቆይ፣ okay ሌዮ እና ችግር ጌታን ተቀብያለሁ። Already ተቀብሎኛል። እሱ ተቀብል ኤርሚዬ፣ ቆይ።
አልተቀበልክም እኮ ነው ብዬ የምልህ። Okay፣ ከአሁን በኋላ ይኸውልህ፣ ከአሁን በኋላ ቆይ፣ እኔ ጥያቄ የፈለግከውን ጠይቅ።
ጥያቄን እስኪ ጥያቄ አልጠይቅም ኤርሚዬ።
ይኸውልህ፣ ጥያቄ የፈለግከውን ጥያቄ ጠይቅ። ደሬ
እኔ ጌታን ለመቀበል ዝግጁ ነኝ። ይኸው ተቀበላለሁ። ምን ችግር የለብኝ እኔ።
No, no, no. No፣ እንደዛ አይደለም፣ እንደዛ አይደለም። አንዴ ተቀብዬዋለሁ፣ አንዴ አልተቀበልኩትም የሚባል ነገር የለም። ጥያቄ የፈለግከውን ጥያቄ መጠየቅ ትችላለህ። እግዚአብሔር ግን ለአንተ የመዳን እጁን ዘርግቶልህ በወንድሜ በፓስተር ዘማሪ ትዝታው ሳሙኤል በኩል ነጭ ልብስ ለብሶ ከነበርክበት ጨለማ ውስጥ ጎትቶ ወደ ሜዳ ላይ ሲያወጣ ያሳየ ያ መልእክት የታመነ መልእክት ነው። ከፈለግ ፓስተር ትዝታውን ደውዬለት አሁን ገብቶ እዚሁ በሱ እጅ ጌታን የምትቀበል ከሆነ ተቀበል። ይሄ ለአንተ የመዳን ቀን ነው brother። Okay brother ደሬ፣ ይሄ ለአንተ ቆይ፣ አድምጠኝ፣ አድምጠኝ።
ኤርሚዬ፣ okay፣ እሺ፣ ኤርሚ፣ ኤርሚ፣
ያ ለአንተ ይሄ የመዳን ቀን ነው። ሌላ አሁን ምንም ልታወራ አንተ አያስፈልግህም። ለአንተ የሚያስፈልግህ ህይወት ነው። ይህን ህይወት የሆነውን ጌታ ነግረንሃል። እግዚአብሔር በህልም አሳይቶሃል። ከዛ ካለህበት ጨለማ ውስጥ ባትወጣ ይህንን የመዳንን ቀን እምቢ ብትል የሰው ህይወት የቱ ጋር እንደሚሰበር አታውቅም፣ የቱ ጋር እንደሚጠፋ አታውቅም። ከፈለግ ትዜን ደውዬለት ና ብዬ መጋቢት ትዝታውን እዚሁ ጋር ገብቶ ንስሐ ሊያስገባህ ይችላል። Okay፣ በሱ እጅ ራሱ እግዚአብሔር በህልም ውስጥ ጎትቶ ሲያወጣ ስላየኸው ማለት ነው።
ጥያቄን በውስጥ ልጠይቅህ።
እኔ በፊት ለፊትም እዚህም ልጠይቅም ትችላለህ፣ በውስጥም ልጠይቀን ትችላለህ። ግን እኔ ጌታ እንድትቀበል ግን እዚሁ ጌታ እንድትቀበል ግን አበረታታለሁ።
ዝም በል አልከኝ እኮ ኤርሚ። ዝም በል አልከኝ እኮ። እቀበላለሁ 100% ችግር የለብኝም።
በቃ ትዜ ልጥራልህ ፓስተር ትዝታ።
No ኤርሚ፣ እኔ ተቀብያለሁ እኮ እኔ።
ይኸውልህ እየሰማኸኝ ነው? ደረጀ፣ ደረጀ፣ ቆይ አትቀልድ፣ በራስህ ላይ አትቀልድ። እግዚአብሔር ያሳየህ ህልም ልብ ብለህ አሰማኝ። ወንጌል ነግረንሃል። እግዚአብሔር ያሳየህ አድምጠኝ፣ ቆይ አድምጠኝ፣ አድምጠኝ።
ጥራው፣ እሺ፣ ጥራው፣ ጥራው፣ እቀበላለሁ። እሺ።
አዎ። እግዚአብሔር ያሳየህ ፓስተር ትዝታው ነጭ ልብስ ለብሶ ከጨለማ ውስጥ ጎትቶ ሲያወጣኝ አሳየኝ ነው ብለህ ያልከው።
አዎ፣ 100%።
ደውዬለታለሁ። ፓስተር ትዜ ና እኔ ጋር live ላይ አንድ ወንድም ጌታን መቀበል ይፈልጋል።
አንተ እድለኛ ሰው።
አንድ ወንድም ጌታን መቀበል ይፈልጋል። እግዚአብሔር ስለአንተ ያሳየው ራእይ አለ። ወንጌል ነግረነዋል። ና ጌታን አስቀብለው። እኔ ጋር ቲክቶክ ላይ ና live ላይ።
Okay guys, tap tap share አድርጎ ወገኖች፣ ጌታ ኢየሱስ ጌታ ነው።
ቦታ አይደለም። አንድ አፍታ ንስሐ ልታስገባው አችልም። Okay፣ ስንቴ? Okay፣ እሺ፣ እንጠብቃለን። Okay፣ እሺ፣ okay። ደሬ ከአንድ ከ20 ከ25 ደቂቃ በኋላ ይመጣል ትዜ። እሺ፣ live ን ስለማንዘጋው ለአንተ አሁን ይኸውልህ ጌታን ሳትቀበል ተቀብያለሁ። ቀደም ነገርኩ። ሳይኖርህ አለኝ ብለህ አትበል፣ ሳታውቅ አውቃለሁ ብለህ አትበል፣ ሳትነካ ነክቻለሁ ብለህ አትበል። ለአንተም ብቻ ሳይሆን ለእኔም ብቻ ሳይሆን እዚህ ለሚሰሙ ሰዎች ሁሉ ጭምር ማለት ነው። ክርስቶስማ ቢኖርህ ኖሮ የዘላለም ሕይወት እንዳለ እርግጠኛ ትሆን ነበር። ክርስቶስማ ቢኖርህ ኖሮ ወንድሜ ፓስተር ትዝታው በህልም ያሳየህ ከጨለማ ውስጥ ጎትቶ ሲያወጣ ባላየህ ነበር።
Okay፣ ጌታ በእሱ ተመስሎ ካለህበት ድቅድቅ ጨለማ ህይወት ውስጥ እንድትወጣ ይህንን የመዳን ቀን ለአንተ አምጥቶልሃል። ያውን ከኛ ጋር ቀጠሯችን አልነበረም፣ ግን እኛ አገልጋዮች ነንና የክርስቶስን ወንጌል እንነግርሃለን። Okay፣ እግዚአብሔር ከምን አይነት ህይወት ሊያድንህ እንዳለ፣ ምን ያህል እንደሚወድህ ነው ልታቅ የሚገባው brother። እና ይሄንን ነው የምተውልህ። ጥያቄ ካለ ከፈለክ እዚሁ live ላይ መጠየቅ ትችላለህ። ከፈለክ በውስጥም ስልኬን ስለተውኩልህ መጠየቅ ትችላለህ። ለአንተ ግን የመዳን ቀን አሁን ነው። ለአንተም ብቻ ሳይሆን እዚህ ውስጥ ላሉ ጌታ ኢየሱስ ክርስቶስን ያልተቀበሉ ሰዎች ካሉ ኑ ከዘላለም ጥፋት ዳኑ፣ ከዘላለም ሞት ዳኑ፣ ከድቅድቅ ጨለማ ዳኑ። ይሄን ነው የምንተውላችሁ። Yeah፣ እና
ልክ ነህ።
እሚ የጌታ ዘመን Yeah፣ ባስሌልዬ አሁን አንተ እድለኛ ነህ።
እኔ ጥያቄ okay።
ዝም ብለህ አምልጥ ዛሬ። በእውነት እንደዚህ ረዥም ጊዜ ተወስዶ በዚህ ደረጃ በደንብ ገልጾልሃል። በእውነት ጌታ ይወድሃል። ከዛ ከክፉ ድቅድቅ ጨለማ ውስጥ ያወጣህ እግዚአብሔር እና በዮሐንስ ወንጌል ምዕራፍ 6 ላይ ጥብቅ ያልክበትን ጌታ በግልጽ ነው እንዳልከው ደግሞ እንግዲህ በህልም አይተህ ከሆነ ራእይ ነው። ፓስተር ትዝታው ጌታን ያስቀብልሃል። በቃ መታደል ነው። አንተ ወንድሞች እህቶች አሉ ታች እልል ይላሉ። እልል እያል ወደ ዘላለም ህይወት እንድትገባ ማድረግ ነው የእኛ ምርጫችን፣ የኛ እንትናችን። እሺ።
ሁለተኛ ደረጀ ነው ብሎ ጽፎኛል። ከፈለገ ማየት ይችላል።
እሺ፣ ችግር የለውም። ሌላ ጥያቄ አለህ?
መዝገቡ ላይ
እኔ ልጠይቀኝ የምትፈልገው? ተባረኩ ወገኖች። ሩትዬ ተባረኪ። Share አድርጉ፣ tap tap አድርጉ፣ subscribe አድርጉ ወገኖቼ please።
እኔ እውነት ለመናገር እኔ ምንም ጥያቄ የለኝም። ድካማችሁን ከንቱ ማድረግ አልፈልግም። እውነት ለመናገር እንደዚህ ልፋታችሁ እስማ።
አይ ከልብ ውስጥ
ለማንኛውም ሁላችሁንም አመሰግናለሁ። በተለይ እርሚ እውነት በቃ ግልጥ ስለምታደርግ ጌታ
ጌታ ነው እንደዚህ የሚያደርገው። ደርዬ mute አድርገህ ጠብቀን እዚሁ ሆነህ። ዕውራን ማየትን ሊሰጥ ሰብኳል። በዲያብሎስ የታሰሩትን ሊፈውስ ሰብኳል። ዛሬ ዲያብሎስን በዲያብሎስ ግዛት ውስጥ ያሉትን ኑ በክርስቶስ ኢየሱስ አምናችሁ ወደ እሱ አምልጡ ብሎ ሲል እኔ ስወለድ ጀምሮ በክርስቶስ ነኝ ይልሃል። Brother፣ የት አውቀው ክርስቶስን? በመጀመሪያ በክርስቶስ የተደረገልህን መቼ አውቀው? እንደ መጽሐፍ ቅዱስ መቼ አወቅ ነውና የነበርንበት ሃይማኖት ዝም ብለህ ስንጨናበስ እኮ የነበርንበት ነው። ወንድሞች እናቶች፣ ይሁዲ ነኝ ብለህ ትላለህ። አዎ ይሁዲ ነው እምነትህ፣ ግን ዝም ብለህ በመጨናበስ ውስጥ ነው ያለው። የሽዋና ገና አላወቀውም። ኦርቶዶክስ ነኝ ትላለህ፣ ገና በመጨናበስ ላይ ነው ያለው። Brother፣ ክርስቶስን አላወቀውም። ካቶሊክ ነኝ ብለህ ትላለህ፣ ገና በሃይማኖት መጨናበስ ውስጥ ነው ያለው። በእውነት ወዴት እንደሚሄድ እንኳን ሰው አያውቅም። ሰው ሲሞት ወዴት እንደሚሄድ እንኳን አያውቅም። ወንድሞች እናቶች፣ አዎ ክርስቶስ አለኝ ይልሃል። አለህ። አዎ ስትሞት የት ነው የምትሄደው? ገነት ነው የምትገባው ሲኦል ብለህ ስትለው እኔ እንጃ ይልሃል። ከእስልምና ሃይማኖት ያልተሻለ መረዳት ይዞ ሰው በክርስቶስ ኢየሱስ አምኛለሁ ብሎ ይላል። በእርሱ ያመኑማ ሕይወትና አለመጥፋትን ወደ ብርሃን ስላወጣው በእርሱ ያመኑማ የኃጢአታቸውን ይቅርታ ይቀበላሉ። በእርሱ ያመኑማ የዘላለም ሕይወት ወራሾች ናቸው። በእርሱ ያመኑማ የእግዚአብሔር ልጆች ተብለው ይጠራሉ። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። እንዴት ብሎ ይንገረን ወንድሞች እናቶች። ኧረ ተው የአዳም ዘር ንቃ brother፣ ወንድና ሴት ልጆች፣ ከኤደን ገነት የተባረረ የሰው ልጅ እስካሁን ድረስ እየተንከራተትክ በዛች በዕፀ ሕይወት ዛፍ ስር ተጠልሎ እንደነበረው እግዚአብሔር ሲፈልገው ሄዶ ዋሻ እንትን ቅጠል ስር እንደተደበቀው ማለት ነው። ሃይማኖት ውስጥ ተደብቃችሁ የዘላለም ሕይወት እኮ የለም። ዝም ብሎ በቃ መገበዝ። እኔ ፕሮቴስታንት ነኝ ይላል። ፕሮቴስታንትነት brother በክርስቶስ ኢየሱስ በማመን ንስሐና የኃጢአት ይቅርታ የሚያስገኘውን የወንጌልን ብርሃን ካልሰበከህ በዜሮ ተባዝተሃል ማለት ነው። እኔ አይሁዳዊ ነኝ መቼስ እንዲመሰለህ ምናምን ነገር ብሎ ይላል። አዎ አይሁዳዊ ነህ፣ ግን አንተ ስትሞት የት ነው የምትሄደው? የዘላለም ሕይወት እንዳለ ይታወቃል። በአይሁድ ሃይማኖት ምን ያደረገ ነው መንግስተ ሰማያት የሚገባው? ምን ያላደረገ ነው ሲኦል የሚገባው? Nothing። ብዙዎቻችሁ አታውቁም። በኦርቶዶክስ ሃይማኖት ነው ያለሁት እኛ 1700 ብለህ ትላለህ። አይሁድ የሚባል ሃይማኖት ስንት ሺህ ዓመት ይቦንሳል? ካቶሊክም ኦርቶዶክስንም ጴንጤውንም ሙስሊሙንም ተረጋጋ ይላል። የመጀመሪያ ሃይማኖት እንደውም የይሁዲ እምነት ነው፣ እግዚአብሔር ራሱ የመሰረተው ማለት ነው። ተረጋጋ ትሯሯጥ ቢል 3700 ዓመት ታሪክ አለው የይሁዲ እምነት። እነሱ እንኳን መጽሐፉ የተሰጣቸው የነቢያት ልጆች እንኳን የዘላለም ሕይወት እንዳላቸው ስላላወቁ እግዚአብሔር ልጁን ከዚህ ትውልድ እንዲወለድ አድርጎ ወደዚህ ዓለም ላከው። በእርሱ የሚያምን ሁሉ የኃጢአቱን ይቅርታ እንዲያገኝ ነቢያት ሁሉ የመሰከሩለትን መጥቶ ሰበከ በክርስቶስ ኢየሱስ። እነ ጴጥሮስ እንኳን አንተ የዘላለም የሕይወት ቃል አለህ፣ ከአንተ ወዴት እንሄዳለን አሉ። ከዛ በፊት ግን ምንም የሚያውቁት ነገር የለም።
አሳ እያጠመደ በዛው በገሊላ ባህር ላይ ኑሮውን መስርቶ ሲጨርስ ዕድሜውን ወደ መቃብር ነበር የሚገባው። ጴጥሮስም ዮሐንስም ያዕቆብም ሃይማኖት አላቸው በደንብ፣ ያውም የይሁዲ። ማን የመሰረተው? ራሱ ጌታ። 613 ሕግጋትን ሰጥቶ ነቢያትን ሰጥቶ በመካከላቸው አምላክ በመካከላቸው በድንኳን ያደረ ህዝብ ነው። ግን የዘላለም ሕይወት የላቸውም። ሃይማኖት አለኝ 1700 ዓመት ኦርቶዶክስ ይላል። ዳርያስ ዳርያስ 3700 ዓመት ሃይማኖት ታሪክ ያለው አይሁድ የሚባል ህዝብ አለ። እነሱ ሃይማኖት እንኳን ያላቸው እኮ መሲሁን ካዱት እኮ ነው ብዬ ነው። መሲሁን ተላለፉት። ኦርቶዶክስ አሁን መሲሁ አላት እንዴ ክርስቶስ? አዎ አለኝ ትላለች። ክርስቶስ አለሽ? አዎ። እና አንድዬ መድዬ ያለሱ ምንም የለም ይልሃል። የዘላለም ሕይወት አለ ሰጥቶሃል እሱ ብለህ ስትለው የዘላለም ሕይወት ማለት ገና ምን ማለት እንደሆነ እንኳን የማያውቅ ህዝብ ነው ያለው። አዎ ሰጥቶኛል ይልሃል። ሰጥቶሃል። አዎ። አሁን ብትሞት መንግስተ ሰማያት ትገባለህ ብትለው እሱን መድኃኔዓለም ነው የሚያውቀው ነው የሚልህ። እንዲህ ናትና ቅድም ለያዥ ለገራዥ አስቸግረ ምንድን ነው ድኛለሁ እየዳንኩ ነው እድናለሁ ብሎ የሚሏት ቃቃ ጨዋታ አለቻቸው። ድኛለሁ እየዳንኩ ነው እድናለሁ ብሎ የሚል፣ እሺ ድንሃል፣ እየዳንክ ነው ትድናለህ። ዳግም ተወልደሃል? አዎ ይልሃል። ዳግም ተወልደሃል፣ እየተወለድክ ነው፣ ትወለዳለህ ወደፊት። አይ የምልህ እንደዛማ ብዙ ልትለጠጠው አይገባም ይላል። ለምን እንደማይለጠጠው? እሺ ጸድቀሃል ብለህ ስትለው ምክንያቱም ጻድቁ አቡነ ተክለ ሃይማኖት ተብሎ ስለተባለ እሷን ጸድቄያለሁ ብሎ ለማለት ከብዶታል። ጸድቀሃል ስትለው አልጸደቅኩም ይላል። የእግዚአብሔር ልጅ ነህ ብለህ ስትለው አዎ። የእግዚአብሔር ልጅ ሆነህ ታዲያ ምንድን ነህ? ካልጸደቅክ ምንድን ነህ? እርኩስ ነው ማለት ነው። እርኩስ የእግዚአብሔር ልጆች ማለት ነው አሉ እንዴ? እንደዚህ የሚባሉ ወንድሞች አሉ። እርኩስ ነህ ብለህ የእግዚአብሔር ልጅ ነህ ትላለህ። መድኃኔዓለም ጌታዬ በእውነት የእግዚአብሔር ልጅ ነህ? አዎ። መቼ? የስላሴ ልጅነትን ተጠምቄ። መቼ ነው የተጠምቀው? አምኜ። አምነን የተጠመቀው? አይ ምን deep አትሂድ፣ ወደ ህፃናት ጥምቀት ጋር ትሄድ። እንዴት ነው የማልሄደው? ሲኦል ድረስ ገና deep እሄዳለሁ። አንተን ለማዳን ማለት ነው። በክርስቶስ ኢየሱስ የወንጌል እውነት ለማዳን ሲኦል ድረስ መጥቼ እነግርሃለሁ። እሺ ተወልደሃል? አዎ ይላል። መቼ ነው የተወለድከው? አምኜ ስጠመቅ ይላል። አምነህ ነው አንተ ኦርቶዶክሳዊ የተጠመቅከው? አዎ ይላል። ምን ሰማህ ለእምነት? በአባቶቼ በእናቴና በአባቴ እምነት ነው። ማን ያመነልህ? በቤተሰቦቼ እምነት ነው የተጠመቅኩትኝ። ማን አምኖልህ እኮ? ቤተሰቦቼ ያመኑልኝ። እሺ እምነቱን እነሱ፣ ጥምቀቱንስ አንተ። እምነት ከቤተሰብ፣ ጥምቀት ከልጅየው። ለምን እዚህ ጋር አትጠይቅም? አይ personal አታድርገው ይላል። ደግሞ አንድ ደግሞ አለቻቸው። ለምንድን personal ግን ኤርሚያስ የምታደርገው እዛ ታች ድረስ ሄደህ እንደዚህም አትጠይቀኝ እና ቴዎሎጂውን ጠይቀኝ ይልሃል። እንደና አክሊል አይነት ግራ የተጋባ ጢማም ወንድ ማለት ነው። ፂሙን እንደዚህ ወደታች እያለጀ ቴዎሎጂው ላይ ጠይቀኝ። ኳስ በመሬት ስትለው አንተ ድናል ተናገር ስትለው አይ ቴዎሎጂው ላይ ነው እኔ ፖለቲካውን ነው የማውቀው ነው የሚልህ። አክሊል የሚባል ጥሩ ፖለቲካውን ያውቃል። የዚህ ከዛ ይመጣልህና ምንድን ነው ብሎ የሚለው ማቴዎስ ዮሐንስ ብሎ እንደዚህ አይጠቅስልህም። ሄሬኔዎስ፣ አግናጤዎስ፣ ሱሱኒዮስ፣ ሰባሊዮስ፣ መቃሪዎስ፣ እንጦሮንጦስ፣ ዲያብሎስ እንደዚህ ነው የሚለው። ስ የሚል ፊደል እየፈለገ ብቻ እንደዚህ ዲያብሎስ እንዲህ ብሎ፣ ሱሱኒዮስ እንዲህ ብሎ፣ ሰባሊዮስ እንዲህ ብሎ፣ መርቆሬዎስ እንዲህ ብሎ፣ እንጦሮንጦስ እንዲህ ብሎ፣ በቃ ኢየሱስ እንዲህ ብሎ አይልም። ጴጥሮስ እንዲህ ብሎ አይሉም። ዮሐንስ እንዲህ ብሎ አይልም አይሉም። አባቶች፣ እናቶች፣ አያቶች፣ አክስቶች፣ ወጣቶች፣ ፍንዳቶች እንዴ! አረ በሕግ አምላክ፣ አረ በሕግ አምላክ የአብ ልጅ ምን አለ? የድንግሊቱ የማኅፀኗ ፍሬ ኢየሱስ ክርስቶስ ምን አለ? ለምን ከመምህሩ አትጀምርም? መምህሩ ምን አለ ነው የሚባለው። ኢየሱስ ምን አለ? ቅዱሳት ነቢያት ምን አሉ? የብሉይ ኪዳን ነቢያት፣ የአዲስ ኪዳን ሐዋርያት ምን አሉ? በመዳን ጉዳይ እንደዚሁ ብቻ አግናጢዎስ፣ ሄሬኒዮስ፣ ሱሱኒዮስ፣ ሰባሊዮስ፣ አንዳንዱ ደግሞ ስማቸውንም ሰምቶ አያውቅም። በቃ ተነተነ። ይሄ የኦርቶዶክስ የተዋህዶ አንበሳ ተጽዕኖ ፈጣሪ ምናምን ነገር ብሎ ይላል። አቤቱ ህዝቤ እዚህ እየሞተ ነው ወንድሜ። ትናንትና የሰሙን ዛሬ ላይ ያልሰሙን ሰዎች አሉ። ዛሬ የምትሰሙ ነገ ላትኖሩ ትችላላችሁ። ዛሬ እኔ እንደዚህ የማሰማችሁ ሰውዬ ነገ ላልኖር እችላለሁ። ግን የዘላለም ሕይወት ዋስትና አለኝ። በበጉ ደም የኃጢአት ይቅርታዬን አግኝቻለሁ። ኢየሱስ ቤዛዬ፣ አምኜው ሲጥ ነው የምለው። ከዚህ እምነት ላይ ወደ ግራም ወደ ቀኝም ላልል በደሙ ፈሳሽነት በስጋው መቆረስ የኃጢአቴን ይቅርታ ሰጥቶኛል። የራሱን ጽድቅና የራሱን ጸጋ ተማምኖ ጠርቶኛል። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው ብሎ ስለተባለ ኑ ወደ እግዚአብሔር ልጅ ከነ ኃጢአት ድካምህ ና፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሏል። አማኑኤል ነው በቃ የሚያሳርፍህ ወንድምዬ። እንዴት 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 ልንገራችሁ ወንድሞች እናቶች፣ እንዴት የሰው ልጅ እንዴት እዚህ ላይ ይታለላል? እንዲህ ማንም የማንም ነቢይ ነኝ ብሎ ያለ፣ ቄስ ነኝ ብሎ ያለ፣ ፓስተር ነኝ ብሎ ያለ፣ ራባይ ነኝ ብሎ ያለ፣ ሼካ ነኝ ብሎ ያለ፣ መጽሐፍ ቅዱስ አላቅ ብለህ ዘመንን ሁሉ ጢባ ጢቤ ሲጫወቱብህ ለእነሱ ሆድ መሙያ አድርገው መዳንን አርቀውብህ ማለት ነው። ወንድሞቼ እናቶቼ፣ የሰው ልጅ ተቅበዘበዘ፣ በጣም ተቅበዘበዘ። ብዙዎች እየተለመኑ ወደ ሲኦል ገቡ። ብዙዎች ታሪካቸው በሞት ተዘጋ። ይህንን ዓለም ሰው ለቆ ይሄዳል። አንተ ወንድሜ ስማኝ፣ አንቺ እህቴ ስሚኝ፣ እኔም ራሴን እየሰማሁ ይህንን ዓለም ለቀህ ወደድክም ጠላህም ሞት የሚባል አንድ ቀን ፊት ለፊት ላይ ሲጋፈጥሽ ይህን ዓለም ለቀህ ትሄዳለህ። ዘላለምህን አታስብም ወይ? እንዴት ልቤን እንደሰበረው ጌታ ያውቃል። ደግሞ አለቅስለታለሁ፣ ጸልያለሁ። የሰራዊት ጌታ እግዚአብሔር እኔ አግኝቸው ወንጌል ብነግረውም ወይ ሌሎች ወንድሞችም እህቶች አግኝተውት ወንጌል ነግረውት ከእንቅልፍ እንደሚነቃ ሰው አንድ ቀን አንቅቶት በእግዚአብሔር ልጅ ላይ ባለ እምነት ለዘላለም እንደሚጠፋ አባቶቻችን ሐዋርያት አምነው ሞቱ ተብሎ እንደተጻፈ አምኖ እንዲሞት እንጂ አያሳዝንም? ወንድሞች እናቶች፣ ገነት የማይታሰብ ነው አለ። ገነት የማይታሰብ ነው አለ። ሲኦልን ደግሞ እጅግ እፈራዋለሁ አለ። እንዲያው የሆነ መካከል ላይ የሆነ ቦታ የሆነ vacuum ይኖር ይሆን አለ። የለም የለም የለም። እባካችሁ የዚህን ወንድም ስልኩን የምታውቁ ሰዎች ብታገኙና ብትልኩልኝ በጣም ደስ ይለኛል።
ኤርሚ፣ እኔ ፈልጌ እልክልሃለሁ።
Please። እንደዚህ አሁን አይ ኮሜዲ ነው። መድረክ ላይ እንደሚቀልደው አይደለም የሚናገረው። አይኑ ላይ ታዩታላችሁ። እምባው ሲኦል የማይታሰብ ነው አለ። ለምንድን ነው ሲኦል የማይታሰብ ማለት sorry ገነት የማይታሰብ ነው አለ። ለምንድን ነው ገነት የማይታሰበው? ምን ማለት ነው? ገነት መግባት የማይታሰብ ነው። አንድ ድሃ ሸራተን 4ና 5 star ያለው ሆቴል ለመግባት የማይታሰብ ነው ብሎ እንደሚል ሆነ ገንዘብ ስለሌለው ሸራተን ገብቼ አንድ ምግብ አዞ 2000 እና 3000 ዶላር የሚያወጣ ገንዘብ አዞ መብላት እንደማይችል የማይታሰብ ነው ብሎ እንደሚል መንግስተ ሰማያት መግባት የማይታሰብ ነው አለ። እንዴት አይታሰብም? ለምንድን ነው ኢየሱስ ክርስቶስ ወደዚህ ዓለም የመጣው? ኮሜዲያን እሸቱ መለሰ ገነት ካልገባ፣ እኔ ገነት ካልገባው፣ የሰው ልጆች ገነት ካልገቡ ለምንድን ነው መጥቶ መሞቱ? ምንድን ነው የእሱ ሞት ጥቅም ለኛ ያመጣልን? በቃ ዝም ብለን በዓል እያከበርን ኢየሱስ ክርስቶስ መድያ እንድዬ ያለሱ ማናለ ምናምን ነገር እያልን ዝም ብለን እየፎገርን እርስ በርስ እየተፎጋገርን የዘላለም ይሄ ሰውዬ ሃይማኖት አለው። በየገዳሙ ነው የሚሄደው። ገዳማትን ያሰራል፣ ይንከራተታል፣ በመስቀል ይደበድቡታል፣ መዝሙር ሁሉ ዘምረውለታል። ግን የዘላለም ሕይወት እንዳለው እርግጠኛ አይደለም። እርግጠኛ ሊያደርገው አልቻለም ሃይማኖቱ። ለምን? እርግጠኛ የሚያደርገውን የእግዚአብሔር ልጅ የኢየሱስ ክርስቶስን ወንጌል የመዳን ወንጌል አልነገሩትም። አልነገሩትም። እንዴት ልቤ እንደሰበረው ልነግራችሁ አልችልም ወንድሞች እናቶች። የሆነ በጣም emotional ያደርገኛል ንግግሩን ባሰብኩ ቁጥር። ለምን እሱ ወንድሜ እንዲድን፣ ለምን አንተ፣ አንቺ፣ እኔ እንድንድን። እኔ በክርስቶስ ኢየሱስ አምኜ ድኛለሁ። ያልዳናችሁ እንድትድኑ። እና ይሄን ነው የምላችሁ፣ ወደ እግዚአብሔር ልጅ ኑ። ኢየሱስ የሞተው ያንተን ፍጻሜ ሊያሳምር ነው። Brother፣ ከአዳም ልጆች ግርግር ውስጥ ውጣና ኑና ዳኑ። ፓስተር ትዜ ካለ ላክልኝ guest። ከአዳም ልጆች ግርግር ውስጥ ውጡና ዳኑ። ከተደበቃችሁበት አዳም ሄዶ የተደበቀው በኤደን ገነት ካሉ ዛፎች ስር ነው ሄዶ የተደበቀው። አይቴ ሀሎከ አዳም ብሎ ያለው አዳም ወዴት አለ ብሎ ሲል ድምፅን ሰማው፣ ፈራው፣ ተሸሸገው አለው። በኤደን ገነት ካሉ ዛፎች መካከል የራሱን ቅጠል ለብሶ እርቃኑን ሊሸፍንለት የሚመስለው ከተደበቃችሁበት ዋሻ ውስጥ ከተደበቃችሁበት የሃይማኖት ዋሻ የተለያየ እውቀት ውስጥ ውጡና እዚህ ነኝ ያለሁት አድነኝ ጌታዬ ኢየሱስ ክርስቶስ ብላችሁ በሉት።
ነፍሱን እስከ መስጠት ከዚህ የሚበልጥ ፍቅር ለማንም የለውም ብሏል። ሊያድነን የአብ ልጅ ኢየሱስ ከሰማያት መጥቷል። ይህን የምተውላችሁ ወንድሞች እናቶች። እሺ ፓስተርዬ፣ ለፓስተር ትዜ እስቲ እንትን link ኡን ላኩለት። እኔ እዚህ ጋር መላክ አልችልም። Link ላኩልኝ እያለ ነው። ለፓስተር ትዜ ላኩለት። ከዚህ ያላችሁ ወገኖች share አድርጉት። Okay, share with link Messenger። እኔ አልችልም ወገኖቼ፣ እዚህኛው ላይ አልችልም። ለፓስተር ትዜ share አድርጉት አንዳችሁ ወገኖች። እየተሰማው ነው። ምንም comment ከታች የሚመልስልኝም የለም። Guest ላይ አምስት ሰው ተቀምጧል። አንዳቸው ምንም አይመልስም።
እየጻፍን ነው። አይ እኔ አሁን follow
ኤርሚ share አድርጌያለሁ እኔ።
እሺ ሊያየ share አድርጋለች። እሺ ሃኖስ share አድርጋችሁታል። Thank you ፓስተር።
መጥቷል መጥቷል፣ ገብቷል ገብቷል።
Thank you።
አየሁት አሁን።
Yeah, ተባረኩ። እሺ thank you። እና ይሄን ነው የምንተውላችሁ ወንድሞች እናቶች፣ ጌታን ለመቀበል አትዘግዩ። ወንድሜ ሴንት እኔ ነኝ የላኩልህ ወንድሜ፣ በዋትሳፕ ላይ አገኘ ብለኸኝ ነበር ስላልጻፍክልኝ ስምህን ማን ብዬ እንደመዘገብኩት I don't know ዋትሳፕ ላይ እና ብጽፍልኝ ወይ በውስጥም ላገኝ እችላለሁ። ግን እንደ ወንድም
ስልክ እኮ ጠፍቶብኝ ነው ኤርሚ።
አዎ እጽፍልሃለሁ እኔም በዚህኛው ላይ ወይን ግን እንደ ወንድም የምነግርህ ይሄንን ጌታ የህይወት አዳኝና ጌታ አድርገህ ተቀበል። ብዙዎች አላችሁ፣ ታችም በጣም ብዙዎች አላችሁ ወንድሞችና እህቶቼ። እስከ መቼ ድረስ ለዚህ የመዳን ወንጌል ልባችን እያወቀ እውነቱን መንፈሳችን እያወቀ እየተረዳ መንፈስ ቅዱስ ለመንፈሳችን confirmation እየሰጠን ኃጢአተኞች በደለኞች እንደሆንን እየመሰከረላችሁ ያንን ነገር እስከ መቼ ድረስ እየገፋችሁ ትኖራላችሁ ነው ብዬ የምለው። ወስኑ፣ ጌታን ተቀበሉ፣ ኢየሱስ ክርስቶስን ተቀበሉ። ለበደል ለኃጢአታችን የሞተልንን ጌታ እሱን በመቀበል ከዘላለም ጥፋት ዳኑ። ፓስተር ትዜ እንኳን ደህና መጣህ። እግዚአብሔር አምላክ ያክብርህ ስለመጣ። ወንድማችን ባስሌል ደረጀ፣ እኔ ባስሌል ያልኩት ቅድም ከኔ ጎን አሁን ያለው ከአጠገቤ ያለ ወንድም ወንጌል ዮሐንስ ወንጌል መጽሐፍ ምዕራፍ 6ን መረዳት እፈልጋለሁ ብሎ
እሺ ኤርሚዬ እንዴት ናችሁ? ደህና ናችሁ ወይ?
ደህና ነን። ልሰጥህ ነው። እሺ ሰላም በል። እሺ ለማንኛውም
እሺ ቅዱሳን ሁላችሁም በጌታ በኢየሱስ ስም ሰላም እላችኋለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።
አሜን።
ለወደደን ከበደላችንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት ነገስታት እንድንሆን ላደረገ ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን።
አሜን።
ተባረኩልኝ። ጸጋ ይብዛላችሁ። ሁላችሁን ሰላም ብያለሁ።
ተባረክ ወንድማችን ፓስተር ትዜ። እንኳንም በሰላም ደግሞ ወደ የምትኖርባት ሀገር ወደ አሜሪካ በሰላም ተመለስክ። እግዚአብሔር ብዙ ድልን እንደሰጠ ብዙ ትውልድን ወደ መንግስቱ እግዚአብሔር እንደጨመረ ሰምተናል። ከወዳጆቻችን በርቀት አንተም ከማታውቃቸው እኛ ከምናውቃቸው ሰዎች በዛ የነበረ የዝማሬ አገልግሎት፣ የወንጌል ስብከት አገልግሎት፣ በዛ የነበረ ቆይታ ሁሉ እግዚአብሔር ዳዊትም በሄደበት ቦታ በሄደበት ሁሉ ሞገስን እንደሰጠው አስተውሎ የሚያደርግ እንደነበረ አስተውለህ እንድታደርግ እግዚአብሔር ጥበብና ጸጋን ጥበቃውን በአንተ ላይ አጽንቶ በድል ስለመለሰ በጣም ደስ ብሎናል። የህዝቡንም ፍቅር አይተናል፣ ሰምተናል።
አሜን።
በርቀትም መቼም የሚደንቅ ጊዜ ነበረ። እሱን በደንብ እናወራበታለን። እዚህ ግን ና ብዬ ያልኩ ቅድም ቀጥታ ነው የነገርኩ ፓስተር። ወንድማችን ከላይ ያለው ከዚህ ከኔ አጠገብ ያለው ባስሌል ብሎ በሚል ስም የሚጠራ ወንድም ደረጀ ነው የሚባለው እና ወንጌል ዮሐንስ ወንጌል መጽሐፍ ምዕራፍ 6 ንገሩኝ ብሎ ቅድም ሲመጣ ከወገኖች ጋር እየተነጋገረ ነበር እና ነገርነው ጥያቄ የሆነበትን ነገር መጨረሻ ላይ እያወራ አንድ ህልም አይቼ ነበር አለኝ። ይሄ አንተ የመዳን ቀን ነው ብለን ስንለው አንድ ህልም አይቼ ነበር አለ። እዚሁ ላሉ ሰዎች ተናግሯል። ይሄ ህልም ምንድን ነው? እሱ በድቅድቅ ጨለማ ውስጥ ነበረ የነበረው እና አንተ ነጭ ልብስ ለብሰህ ፓስተር ትዝታው ነጭ ልብስ ለብሶ ከነበርኩበት ጨለማ ውስጥ እጄን ይዞ ወደ ሰፊ ቦታ ወደ ሰፊ ሜዳ ላይ አወጣኝ አለ እና ይህንን ህልም እግዚአብሔር አሳይቶታልና እኛ ደግሞ ጌታን ተቀበል ይበቃሃል፣ ከዚህ የበለጠ መልእክት እግዚአብሔር የለውም። እንደምታውቀው በኢዮብ መጽሐፍ ምዕራፍ 33 ቁጥር 16 ላይ ከ14 ጀምሮ እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው አያስተውልም ይላል እና ብዙዎች አሉ በህልም እግዚአብሔር እየተናገራቸው መወሰን ያቃታቸው እና ይህ ወንድም ግን እወስናለሁ ብሎ ሲል ልጥራልህ ወይ ፓስተር ትዝታውን በእሱ እጅ ጌታን መቀበል የምትፈልግ ከሆነ ጌታን ተቀበል ብዬው ጥራው ብሎ ስላለኝ እኔ ጠራው ለማለት ነው። ደረጀ ሰላም በለው ፓስተር ትዝታውን፣ ያው መጥቶልሃል።
በስመ አብ ይገርማል።
አዎ፣ ከፈለግ አይዞህ አገልጋይ ነው፣ ጌታ ወንድማችን ነው።
ሰውነት የተንቀጠቀጠ ይገርማል።
ህልሙን ንገረውና ያየኸውን እሱ ይጸልይልን፣ ንስሐ ያስገባል። ሌሎች ጌታን ለመቀበል የምትፈልጉ ሰዎች ካላችሁ በዚሁ አጋጣሚ እነግራችኋለን። ወንድሜ ሴንትም ከወሰንክ brother አትፍራ። ኢየሱስ ቀራንዮ መስቀል ላይ ሲሰቀል ለሰው ልጆች በደልና ኃጢአት ለእኛ ካላፈረብን፣ እርቃኑን ሲሰቀል ለእኛ ካላፈረብን፣ እኛ በዚህ ትውልድ ፊት ጌታና ኢየሱስ ማን ኢየሱስ ጌታና ሕይወት ነው አዳኝ ነው ብለን ለመቀበል ልናፍርበት አይገባም። ሌሎችም ካላችሁ እንደዚሁ ልናገኛችሁ እንችላለን። ደሬ አውራው፣ ከፓስተር አውራው ደረጀን።
ጤና ይስጥልኝ። እንደምን አለ ደረጀ? ደህና ነህ ሆይ?
አሎ እንግዲህ ዘማሪ ትዝታ እኔም አውቅ እንግዲህ ትዝ ብሎ ከሆነ በጋሽ ጋር ሆናችሁ ዘርፌ ጋር ሆናችሁ ኪዳነ ምሕረት ቤተክርስቲያንና ያስታውሳል አንፎ ሚካኤል።
እኔ እንጃ ረጅም ጊዜ ነው አይደል? 16 ምናምን ዓመት በፊት።
በፊት ስትመጡ የነበራችሁ ሰዓት ነበረማ። በአካል አውቃለሁ። በነገራችን ላይ አንተንና ማነው በእናትህ አሁን okay፣ ለማንኛውም እሺ ይለፍና ወደ ሀሳባችን እንግባ።
እሺ፣ እግዚአብሔር እኔንም አንተንም አስቀድሞ ከዘላለም ዘመናት በፊት በልጁ በክርስቶስ ኢየሱስ አውቆናል። እኛ በጌታ መንግስት ውስጥ የታወቅን ሰዎች ነንና እርስ በርሳችን የምንተዋወቅበት ትውውቅ ጊዜ በአካል የተገናኘንበት ጊዜ አለ። ደግሞ አሁን በክርስቶስ ኢየሱስ በዚህ የዘላለም መንግስት ውስጥ እኔም አንተም ወንድም እንድንሆን አንድ ወራሽ እንድንሆን እግዚአብሔር ይህንን እድል ሰጥቶናልና ቅድም ኤርሚ ሲናገር እንደነበረው ህልሙ ያየኸው ህልም እሱ ነው አይደለ? ተጨማሪ ነገር የለውም።
የለም።
እስቲ በአንተ አንደበት ብሰማው ደስ ይለኛል።
እንግዲህ እውነት የእግዚአብሔር ቃል ነው አይደለ?
አዎ።
ማስመሰልም አይደለም፣ ማስመሰልም አልፈልግም። እውነት እውነት ነው። እና በጣም ነው የምጠላ ታውቃለህ። እና እሱ ኦርቶዶክስ ውስጥ ሆነ ራሱ በጣም ነው የምጠላ እና ጴንጤ ሆነ እና በቃ የሆነ ቀን እንዲህ ከጨለማ እጄ ነጭ ለብሴ ነበረና ሁለቱ ናችሁ እያስተናገዳችሁ ነበረ እና የሆነ ቦታ ላይ በጣም በረሃ ነው፣ በቃ በረሃ ላይ ነውና እኔ ደግሞ ምን ልሰራ መጣሁ እዚህ ብዬ አንተን ደግሞ ይሄ ከየት መጣ የሚጠላ ሰውዬ ብዬ ጎትቴ እንደዚህ ነጭ ለብሰህ ና የጠራኝና ወሰድከኝና ገረመኝና ከዛ ቀን በኋላ በቃ እንለፈው። ይሄ ነው የሆነው።
ንገረው ግን አይ እንለፈው ሳይሆን በህልም ውስጥ ያየኸው ነገር ካለ ጨርስና ንገረው። ያው ከነበርክበት ከጨለማ ውስጥ ነው። በህልም ጨለማ ስፍራ ነበርኩ ብለኛል ቅድም።
እኮ በህልም እኮ ነው።
አዎ በህልም ከዛ ህልሙ እንድትነግረው ነው።
በእውን አይደለም።
ህልሙን እኔ በደንብ
እኮ እጄን ይዞ ወጣ። ከዛ በኋላ እጄን ይዞ ወጣ።
ያ ትዝታው ነጭ ለብሶ ነው ያየው።
ትዝታ ነጭ ለብሶ ነው ያለው። ሜዳ ላይ ነው ያለው። ቤት የለም፣ ግን በረሃ የሆነ ታውቃለህ።
በረሃ ላይ እና ብድግ አድርገህ እጅህን ና ብለህ በጎች ነበሩ ይመስለኛል፣ ግን አላቅም። ግን ብዙ አንድ ዓመት ሆኗል። በነገራችን ላይ ግን ከዛ ዞሬ እየጠጣሁ ነበር። በነገራችን ላይ እውነቱን ልንገረው፣ ምን አባት ምን እውነት አይገልም። እየጠጣሁ ነበረና ይህ ሰውዬ ለምንድን ነው ታውቃለህ፣ ቲክቶክ ላይ ትሰራለህ ማለት ቲክቶክ መጣ፣ ከዛ ዩቲዩብ ላይ አለ፣ ዩቲዩብ ላይ ነበረና መጠጥ ይዤ መጣሁ እና እየጠጣሁ በቃ ከታተለ ለምንድን ነው ይህ ሰውዬ ምንድን ነው የሚያወራ ምናምን እላለሁ። እና ከዛ ይዤ መጣሁ ሰማለሁ፣ አልሄድም። በነገራችን ላይ እየጠጣሁ ወንጌል ሰማለሁ፣ እየጠጣሁ ወንጌል ሰማለሁ። ግን ዘፈን አቆም ቆሜ በቃ የሆነ የጨፈራ ቤት ምናምኖች ቆሜ ቤት ቁጭ ብዬ እናንተ ሰማለሁ። ከዛ በኋላ አንተ ጋር በቃ ይጎትተኛል ወደ አንተ ለምንድን ነው አላውቅም። ከዛ በኋላ ከዛ መጣሁ መጠጥ ይዤ መጣሁ። ተንበርከኩና ባላችሁበት አልክ። ስሜን ጽፈሃል። ሁለት ደረጀ ነው ያልከው ቀን ፈልጎ መጽሐፍ ላይ ጽፈሃል። ፈልጎ የዛን ቀን ካገኘ ሐሙስ ቀን አስታውሳለሁ። ሐሙስ ቀን የጻፍኩን አስታውሳለሁ። እኔ ጽፌያለሁ diary ላይ።
እንኳን እግዚአብሔር ረዳ። ይሄ መቼም በጣም ግልጽ የሆነ መልእክት ነው። ያለህበትን ሁኔታ ነው የሚያሳየው። ጨለማ ያው darkness የጨለማውን መንግስት ያለህበትን የህይወት ስርዓት የሚያሳይ ነው። ነጭ ደግሞ ያው color ኦች እግዚአብሔር በአንድም በሌላ መንገድ ይናገራል፣ ሰው ግን አያስተውልም። ቅድም ኤርሜ የጠቀስከው ኢዮብ ላይ ያለው ቃል በጣም መሰረታዊ ቃል ነውና ህልምም ራእይም ድምፅም ቢመጣ ያ ነገር ለራሳችን ጥቅም ነው የሚነገረንና በህልም ውስጥ የሚታዩ color ኦች ደግሞ የየራሳቸው ትርጉም አለ እና ይሄ ነጭ ለብሳችሁ ኑ ብለን ነበር። እኛም በዚህ በሚሊኒየም አዳራሽ ላይ ስጋብዝ ሰዎችን
እኔ ፍራቻ ይሄ ነበር እኮ አልናገርም ያልኩት እርሜ።
ቆይ አንዴ ልጨርስ እኔ። እና ነጭ color የድል አድራጊነት፣ የትንሳኤ፣ የአዲስ ህይወት፣ የተስፋ ምሳሌ ሆኖ በመጽሐፍ ቅዱስ ውስጥ ተገልጧል። መላእክትም ሲገለጡ እንደ ሐዋርያት ሥራ ምዕራፍ 1 ላይ እንደምናነበው፣ ማቴዎስም 27 ላይ እንደተጻፈው በጌታ ትንሳኤም ጊዜ ነጫጭ የለበሱ መላእክት ታይተዋል። በእርገቱም ጊዜ ታይተዋል። እነዚህ አገላለጦች ያው color ኡ የሚያሳየው ኃይልንና የሰማይን መንግስት የሚወክል ስለሆነ ወደ ትክክለኛው የክርስቶስ ህይወት እንድትመጣ ያንን ነው እኔ አሁን እጅህን ይዤ እኔ የሚገባኝ ማለት ነው። እኔ የምረዳው እነሱም ነግረው ሊሆን ይችላል፣ ግን እኔ የምረዳው እንደዛ ነው። ወደ ትክክለኛው የክርስቶስ ህይወት፣ ወደ ትንሳኤ ህይወት፣ ድል አድራጊነት ወዳለበት ህይወት ነው እጅህን ይዤ ስመራህ ያየው። እንዲህ አይነት ህልሞች ብዙ ሰዎች ይመለከታሉ። ብዙ ሰዎች በሐዋርያ ስራ ላይ ወደ ጳውሎስ የመጣ መልእክት ነበረ። በራእይ ያየው ነገር ነበረ። አንድ የደማስቆ ሰው ይመስለኛል አይደል ኤርሚ? ወደዚህ ናና እርዳን፣ የመቄዶንያ ሰው፣ አዎ፣ ወደዚህ ወርደህ እርዳን እያለ ጳውሎስን ሲጠራው ሐዋርያ ስራ ላይ ተጽፏል በግልጽ። ከዛ በኋላ ነው መንፈስ ቅዱስ ከዛ በፊት ከልክሏቸው ነበረ እንዳይሄዱ ወደ አሕዛብ ምድር። ያንን ራእይ ካየ በኋላ ግን የጌታ መንፈስ ገልጦለት ወደዛ እንደሄደና ወንጌል እንዳገለገለ እንረዳለን። So ራእይ አንዱ ህልም፣ ራእይ፣ ድምፅ በተለያየ መንገድ እግዚአብሔር መልእክትን ወደ ሰው ልጆች ያመጣልና ይሄ ግልጽ መልእክት ነው አንተ ጋር የመጣው። እግዚአብሔር ረድቶሃል፣ እንድትድን ወዷል። አንተ ብቻ ሳትሆን በአንተ ጀርባ ያለ ቤተሰብ ሁሉ ወደ ክርስቶስ እንዲመጣ የእግዚአብሔር ፈቃድ ነው እና በጣም ጥሩ ነው ያየኸው፣ መልካም አይተሃል ይላል መጽሐፍ ቅዱስ። መልካም አየህ ይላል እና መልካም ነገር ነው ያየኸው። አሁን ከኔ ጋራ የእግዚአብሔርን ቃል መሰረት አድርገን ወንድሞች አሉ፣ በዚህ እህቶች አሉ፣ ወደ 520 ሰው ይታየኛል። እነዚህ ሁሉ ባሉበት officially ጌታን ትቀበላለህ ማለት ነው። አሁን የምትቀበለው ጌታ ኢየሱስ ለዘላለም የህይወት ዋስትና፣ የዘላለም ህይወት የሚሆንልህን፣ ከሞት፣ ከሲኦል፣ ከጥፋት፣ ከኩነኔ፣ ከፍርድ የሚያድንህን ጌታ፣ ስላንተ ነፍሱን በቀራንዮ መስቀል ላይ አሳልፎ የሰጠህን፣ እሱ እርቃኑን ሆኖ ጸጋን ያለበሰህን፣ እሱ ተጠምቶ ያረካህን፣ እሱ ተርቦ ያበላህን ይሄን ጌታ ነው የምትቀበለው። ወደ ወዳጅህ ወደ ኢየሱስ፣ ትክክለኛ ወዳጅ ወደ ሆነ ወደ ኢየሱስ ነው የምትመጣው። ወደ ማንም አይደለም። በነገራችን ላይ ወደ ጌታ ነው የምትመጣውና እንኳን እግዚአብሔር ረዳ። አሁን ከኔ ጋራ አጭር ጸሎት እንጸልያለን። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ታምናለህ?
Okay፣ እሺ።
አምናለሁ እያልክ መልስልኝ። ታምናለህ?
100% ሚሊዮን ነው እንጂ።
እሺ፣ በመስቀል ላይ የተሰቀለልህ አንተን ከኃጢአትና ከዘላለም ሞት ሊያድንህ እንደሆነ ታምናለህ?
100%።
በደሙ የኃጢአት ስርየትና ይቅርታ እንደምታገኝ ታምናለህ?
አዎ።
ኢየሱስ ክርስቶስ እንደሞተ በሶስተኛውም ቀን ሞትን ድል አድርጎ እንደተነሳ፣ በክብር እንዳረገና በአብ ቀኝ እንደተቀመጠ፣ ዳግመኛም ተመልሶ እንደሚመጣ ታምናለህ?
አዎ፣ ኑ ይላል።
እሺ። ይሄ ከሆነ እምነት አሁን ከኔ ጋራ አብረን እንጸልያለን። እጅህን አንስተህ ባለህበት ቦታ ይሄንን ጸሎት አብረን እንጸልይ። መጀመሪያ
Okay። አሁን እኔ ጌታ ይቀበለኛል?
በደንብ ይቀበልሃል። አሁን አንተ ያልከውን የጠየኩህም ጥያቄ ለምንድን ነው ደግሜ የጠየኩ? ደሙ ከኃጢአት እንደሚያነጻ እንደሚያድን ታምናለህ ወይ ብዬ የጠየኩ No, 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 no፣ ስለ መቀበል አይደለም እኮ የጠየቅኩ።
እኔ መቀበሉ አይደለም።
ጌታ ኢየሱስ ክርስቶስ ስለ ኃጢአት እንደሞተ፣ ሞትን ድል አድርጎ ደግሞ እንደተነሳ፣ ያ የፈሰሰልህ ደም ሊያነጻህና ሊቀድስ እንደሚችል ታምናለህ ወይ ያልኩ። በዚህ እምነት ውስጥ ነው መንጻት ያለው፣ መቀደስ ያለው። ያንተ ህይወት ምንም አይነት ቦታ ላይ ደርሶ ሊሆን ይችላል። ከክርስቶስ ፍቅርና ከሱ የማዳን ኃይል የሚበልጥ ምንም አይነት ኃጢአት በምድር ላይ የለም። እግዚአብሔር መሐሪ ነው። እግዚአብሔር ፍቅር ነው። እግዚአብሔር ይቅር ባይ ነው። የእግዚአብሔር ምሕረት የተገለጠው፣ የአብ ምሕረት የተገለጠው በልጁ በኢየሱስ ክርስቶስ ነው። So ያንተ ማንነት በክርስቶስ ኢየሱስ ፊት ምሕረት የሚያገኘው ደም ተከፍሎ፣ ዋጋ ተከፍሎ ስላበቃ ነው። ስለዚህ አንተ የምታደርገው ነገር የለም። አንዴ በመስቀል ላይ ያፈሰሰልህ ያ ደም ለዘላለም ላንተ ዋስትናህ ነው። በህሊናህ ውስጥ ሊከብዱ የሚችሉ ነገሮች ይኖራሉ። ተላልፍ ያለው፣ ህግ ተላልፍ ያለውኝ፣ እግዚአብሔርን በድያለው፣ ሰው አስከፍቻለሁ ብለህ በውስጥህ ብዙ የምትቆጭበት ነገር ሊኖር ይችላል። ደግሞም እሱ ራሱ ጠቃሚ ነገር ነው። መቆጨት፣ ማልቀስ፣ ማንባት፣ በጌታ ፊት ራስህን እንደ በደለኛ መቁጠርህ እሱ ራሱን የቻለ ንስሐ ነው። በቃ ኃጢአተኛ መሆንን ማመን የመጀመሪያው ተግባር ነው። ወደ ክርስቶስ ሰዎች የሚመጡት ኃጢአተኛ መሆናቸውን ሲያምኑ ነው። ስለዚህ ቅንጣት ታህል እንዳትጠራጠር። አንድ እኔን ከማረኝ፣ ጌታ ኢየሱስ እኔን ምሮኝ፣ እኔን ምሕረት አድርጎልኝ ልጁ ካደረገኝ፣ አንተን ደግሞ ምሕረት አድርጎ ልጁ ማያደርግበት ምንም አይነት ምክንያት የለም። ሁላችንም ከጨለማ ወደሚደነቅ ብርሃን፣ ከሞት ወደ ሕይወት የተጠራን ሰዎች ነን። በደንብ ስማኝ፣ እያለቀስክም ቢሆን ስማኝ፣ ምንም ችግር የለውም። ግን ጌታ ፍቅር ነው። አንተ በእጅ ከሰራኸው በደል በላይ እጁ ቆስሎልሃል።
አሜን።
አንተ በልብህ ካሰብከው በደል በላይ ኢየሱስ ለሞት እያማጠ፣ በቀራንዮ እያማጠ ዳግመኛ ወልዶሃል። ይሄን መቀበልና ማመን ነው። እግሮችህ ወደ ስተት ቦታ፣ ወደ ኃጢአት ስፍራ ገስግሰዋል። ነገር ግን ያ ወደ ስተት የሄዱት እግሮች ኢየሱስ አንተን ለማዳን የወጣውን ያ የቧጠጠውን ዳገት የተቸነከረውን ችንካር አይበልጥም። በእግሮችህ የበደልከው በደል ከዛ እሱ ከተቸነከረልህ ነገር ከከፈለልህ ዋጋ አይበልጥም። ስለዚህ ሙሉ ሙሉ ክፍያ በመስቀል ላይ ጌታ ስላንተ ከፍሏል፣ ስለ እኔ ከፍሏል። እዚህ ውስጥ ያሉ ወንድሞችና እህቶች በሙሉ ከዚህ ድቅድቅ ጨለማ የተጠራን ያመለጥንን። ሃሌሉያ፣ ክብር ለኢየሱስ ይሁን። ሁሉም ሰው በበደል ተከሷል በእግዚአብሔር ፊት። ይኸውልህ ምን የሚል ቃል አለ መሰለ ሮሜ ምዕራፍ 3 ላይ ሁሉም በድለዋል፣ የእግዚአብሔርም ክብር ጎድሏቸዋል። ነገር ግን እንዲሁ በጸጋው ይጸድቃል። በክርስቶስ ኢየሱስ በማመን እንዲሁ መጽደቅንና መዳንን የሰጠን እኛ ሰርተን ስለማንከፍል ነው። መዳንን በራሳችን እጅ ሰርተን ስለማናገኘው ስራውን ጨርሶ በመስቀል ላይ በእኔ እመኑና ዳኑ ያለን ኢየሱስ ነው። ስለዚህ አሁን ካንተ የሚጠበቀው በጣም በጣም ደስ ነው ያለኝ ስታለቅስ humble መሆን፣ በእግዚአብሔር ፊት በደለኛ መሆንን ማመን። ይሄ እንባ ያለው ሰው እግዚአብሔር የሚወደው ነው። በነገራችን ላይ ማልቀስ አንዱ እግዚአብሔር ፊት የምናፈሰው መስዋዕት ነው፣ መባ ነው፣ በቃ ምስጋና ነው፣ አምልኮ ነው። ስለዚህ እግዚአብሔር ተቀብሎታል። አሁን አንተ ያለህበትን ሁኔታ ወደፊት በደንብ ወንጌል ስትማር የሚገባህ ነገር አለና እግዚአብሔር ይወድሃል። ጌታ ኢየሱስ ይወድሃል ወንድሜ። በተአምር አንተን የሚጠላበት ልብ ኢየሱስ የለውም፣ ኢየሱስ የለውም። ኢየሱስ ይወድሃል። በቃ ይሄ በህሊና የገዘፉ ነገሮችን በሙሉ በክርስቶስ ፍቅር ተክተህ እንድታስባቸው እና ጌታ ካንተ ጋር ነው። ለውጥ ይመጣል። ትላንትና ያሸነፉ ነገሮች ቢሆን መጠጥ ቢሆን በቃ ጌታ ወደ አንተ ልብ ውስጥ ከገባበት ቀን ጀምሮ ይመርሃል። ልትቀምሰው አትችልም። ከዛ በኋላ ለውጥ እያየ ትሄዳለህ። ትላንት በቀላሉ ይጥሉ የነበሩ ኃጢአቶች እየረገጥካቸው ትራመድባቸዋለህ። በቃ እግዚአብሔር ጠላት ከሚያመጣው ከየትኛውም አይነት ፈተና በላይ እንድትራመድ አንተ ራስህ ደግሞ ሙሉ ሰው ሆነ ሌሎች እንዲድኑ ምክንያት እንድትሆን ያደርጋል። በቃ እና እኔን እግዚአብሔር ከብዙ አይነት የህይወት እንቆቅልሽ ውስጥ ያወጣኝ ሰው ነኝ። ምስክርነቴን ሰምተሃል ሰሞኑንና ሁሉ በዚህ መንገድ ነው የመጣው። በቃ ኢየሱስ ጽድቃችን ነው። ኢየሱስ አክሊላችን ነው። ኢየሱስ ህይወታችን ነው። እኛ አሁን የምንቆጥረው የኛ የምንለው ምንም ነገር የለንም። ያለን ኢየሱስ ነው። እሱን ነው የምናከብረው፣ እሱን ነው የምናመሰግነው። አብ እኛን የሚያየው በልጁ በክርስቶስ ኢየሱስ በኩል ነው። አንተን የሚያየህ አሁን በፊት በቁጣ የቁጣ ልጆች ነበራችሁ ነው የሚለው ኤፌሶን ምዕራፍ 2 ላይ። አሁን ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በሆንን ጊዜ ከክርስቶስ ከልጁ ከክርስቶስ ኢየሱስ ጋር ህይወትን ሰጠን ነው የሚለው። አሁን የምትቀበለው ህይወት እንዲሁ እግዚአብሔር በምሕረቱ ባለጠጋ ስለሆነ በነፃ የሰጠህን ስጦታ ነው የምትቀበለው። አንተ በጣም እግዚአብሔር የረዳ ሰው ነህ። ይሄንንም መልእክት የምትሰሙ የበደለኝነት ክስ በህሊናችሁ ያለ ከዚህ ክስ የምትገላገሉት ክርስቶስን ስትቀበሉ ነው። ከእንደዚህ አይነት የኃጢአት ቁርኝት ውስጥ የምትወጡት ኃይል የምትቀበሉት በመንፈስ ቅዱስ ኃይል የምትሞሉት ጌታን ስትቀበሉ ነው። ስትጨክኑ በቃ ቀላል ይመስላል ወገኖቼ፣ በጣም በጣም አስፈላጊ ነገር ነው ጌታ ኢየሱስን በህይወት መቀበል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል እንደሚል በቃ በአፍህ ትመሰክራለህ፣ በልብህ ታምናለህ። ይሄ የሰማይ ማህተም በአንተ ህይወት ውስጥ በቃ ያርፋል፣ ለዘላለም ትታተማለህ ማለት ነው። ከዛ የእረፍት ጊዜ ነው። ከዛ እግዚአብሔር በመንፈሱ እየቀደሰ እየባረከ ይሄ fruitful ወደሆነ ህይወት ማፍራት ወደምትችልበት ማንነት የሚያሳድግህ የእግዚአብሔር መንፈስ ነው እና ኢየሱስ ይወድሃል። አሁን ወደሚወድህ ጌታ ነው ምንጠራህ እኛ። እኛም የተወደድንበት ፍቅር ይሄ ነው፣ ያረፍንበት ፍቅር ይሄ ነው። እንዴት እንደሚያስገርም አንተ እሱን ስታገኝ ቀን አይል ሌሊት አይል ፍቅሩ እየበዛልህ ነው የሚሄደው። አምልከኸው አትጠግብም። የህይወት ለውጥ እንደውም መጽሐፍ የሚናገረው በምድር 100 እጥፍ በሰማይ የዘላለም ህይወት ነው የሚለው። በቃ በክርስቶስ ኢየሱስ ሁሉ ነገር ሙሉ ነው የሚሆን። ስለዚህ እድለኛ ነህ። እግዚአብሔር በህልምም ተናግሮሃል፣ በቃልም ይኸው አሁን እግዚአብሔር ወደ አንተ መጥቷል።
አሁን እጅህን አንስተህ ተንበርክከህ ይህንን ድንቅ ጌታ፣ ከወርቅ ከእንቁ በላይ የሆነ፣ priceless በሆነ በደሙ፣ በንጹህ ደሙ ያጠበህን ጌታ ትቀበላለህ። አሜን።
አሜን።
ተንበርከክና እጅህን አንሳ።
ቆዩ።
ሃሌሉያ ሃሌሉያ።
ቆዩ።
ተንበርከክ። እሺ።
ፓስተር፣ አንድ ደቂቃ ስጠኝ። ቆይ ፓስተርዬ፣ ምንድነው አሁን? እሺ ቆይ ወንድማችን ደርዬ፣ yeah፣ ጌታ ይወድሃል brother። ፓስተር ይህን ጸሎት ሲጸልይ በቤታችሁ ውስጥ ሆናችሁ እዚህ guest ላይ መግባት ያልቻላችሁ፣ ስማችሁን መጻፍ ያልፈለጋችሁ፣ ቁጥርም መጻፍ ያልፈለጋችሁ፣ ባላችሁበት ቦታ ሆናችሁ ጌታን ለመቀበል የምትፈልጉ ሰዎች ይህን የንስሐ ጸሎት ጸልዩ። አንዲት እህት አሁን ስሟን ማላስታውሳት ዮኒ ማኛ ቤት በባለፈው መታ ስትመሰክር ነበረ። ፓስተር ትዝታው እየሰበከ እያለ በያላችሁበት ቦታ ሆናችሁ እጆቻችሁን አንሱ ብሎ አለኝ። ከዘፈን ዓለም ነው የመጣችሁ፣ ዘፋኝ ነበረች። ታስታውሷታላችሁ? የምታስታውሷት አለች። ስሟን ብቻ ጠፋኝ። አሜሪካ ሀገር የምትኖረው even ደውላልኛለች። ራይን ሰምተሃታል?
ገነት የምትባል።
ገነት ነው something አዎ። እና የተንበረከከችው እቤቷ ውስጥ ነው። እና እንዲህ አይነት ምስክሮች በፓስተር ትዜም በእኔም በኩል በሌሎችም ወንድሞች አገልግሎት በጣም ብዙ ነው ያለው። ስለዚህ አሁን ያላችሁ አንዳንዶቻችሁ ካልጋችን ላይ ወርደን ወዲያው ተንበረከክን፣ በሶፋ ላይ ሆነን ተንበረከክን፣ እቤት ውስጥም ሆነን መኪና ውስጥም ሆነን ብላችሁ የምትሉ ሰዎች ይህን የንስሐ ጸሎት ፓስተር ትዜ ከወንድማችን ከደሬ ጋራ ይህን ጸሎት ሲያጸልየው ጌታን ለመቀበል የምትፈልጉ ሰዎች ባላችሁበት ቦታ ላይ በልባችሁም በጉልበታችሁም ለእግዚአብሔር ልጅ ለጌትነቱ ክብር ሰግዳችሁ ይህንን የንስሐ ጸሎት አብራችሁ ጸልዩ። ጌታ ይቀበላችኋል፣ ልጁ ያደርጋችኋል። ፓስተር እየቀጠል thank you።
እሺ፣ ጌታዬና አምላኬ በል እስኪ ደሬ።
ጌታዬና አምላኬ።
መድኃኒቴ ኢየሱስ ክርስቶስ ሆይ፣
መድኃኒቴ ኢየሱስ ክርስቶስ፣
አንተ የሕያው እግዚአብሔር ልጅ ነህ።
አንተ ያው የእግዚአብሔር ልጅ
እኔን ለማዳን
እኔን ለማዳን
በቀራንዮ በመስቀል ላይ
በቀራንዮ በመስቀል ላይ
እንደተሰቀልክልኝ፣
እንደተሰቀልክልኝ፣
እንደሞትክልኝ፣
እንደሞትክልኝ፣
እንደተቀበርክልኝ፣ በሶስተኛውም ቀን
በሶስተኛ
በሶስተኛውም ቀን
በሶስተኛውም ቀን
ሞትን ድል አድርገህ
ሞትን ድል አድርገህ
በመንፈስ ቅዱስ ኃይል
በመንፈስ ቅዱስ
እንደተነሳህልኝ
እንደተነሳልኝ
በልቤ አምኛለሁ፣
በልቤ አምኛለሁ፣
በአፌም እመሰክራለሁ።
በአፌም እመሰክራለሁ።
ጌታ ሆይ፣
ጌታ ሆይ፣
እኔ ኃጢአተኛ ነኝ፣
እኔ ኃጢአተኛ ነኝ፣
አንተ ግን ጽድቄ ነህ።
አንተ ግን ጽድቄ ነህ።
በሕይወቴ ዘመን ሁሉ
በሕይወቴ ዘመን ሁሉ
የሰራሁትን በደልና ኃጢአቴን
የሰራሁትን በደልና ኃጢአቴን
ይቅር በለኝ፣
ይቅር በለኝ።
በንጹህ ደምህ እጠበኝ። አይዞህ፣ በንጹህ ደምህ እጠበኝ። አይዞ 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 ወንድም፣ የሚቀድስ ደም ነው የጌታ ደም። በንጹህ ደምህ እጠበኝ በለው እስኪ።
በንጹህ ደምህ እጠበኝ።
ከዚህ ቀንና ሰዓት ጀምሮ
ከዚህ ቀንና ጀምሮ
አንተን የህይወቴ መድኃኒት፣
አንተን የህይወቴ መድኃኒት፣
የህይወቴ ጌታ
የህይወቴ ጌታ
መሆንህን አምኜ
መሆንህን አምኜ
ተቀብዬሃለሁ።
ተቀብያለሁ።
በሁለንተናዬ አንተ ንገስ።
በሁለንተናዬ አንተ ንገስ።
ልጅህ አድርገህ ስለተቀበልከኝ
ልጅ አድርገህ ስለተቀበልከኝ
አመሰግንሃለሁ።
አመሰግናለሁ።
ኢየሱስ ጌታ ነው በል።
ኢየሱስ ጌታ ነው።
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 አሜን።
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 ሃሌሉያ። ክብር ስጡ። እዚህ ያላችሁ ወገኖች ሁሉ እግዚአብሔርን አመስግኑ። እግዚአብሔር መልካም ነው። ሃሌሉያ።
አሜን።
አሁን አብራችሁ የጸለያችሁ፣ በቤታችሁ ያላችሁ፣ ኤርሚ እንዳለው መኪና ውስጥ ሆናችሁ የጸለያችሁ፣ በጉልበታችሁም በልባችሁም ተንበርክካችሁ ለእግዚአብሔር ሰግዳችሁ ይሄንን ውድ ጌታ ይሄንን እንቁ ጌታ ኢየሱስን የተቀበላችሁ እንኳን ደስ አላችሁ።
አሜን።
የእግዚአብሔር ምሕረት በእናንተ ላይ ነው። እጸልያለሁኝ አሁን ሁላችሁንም ለደሬም እጸልያለሁ። አሁን በየቤታችሁ ሆናችሁ ለተቀበላችሁም ወገኖች በሙሉ እግዚአብሔር ያውቃችኋል። እንጸልያለን። ክብር ለኢየሱስ ይሁን። የዘላለም አምላክ አምላካችንና አባታችን እግዚአብሔር ሆይ እናመሰግንሃለን። አንተ መልካም ነህ። በዚህ ቀን ደግሞ ወንድማችንን ደሬን በየስፍራው የልጅ የኢየሱስ ክርስቶስን ሞትና ትንሣኤ አምነው በልባቸው አምነው በአፋቸው ስለመሰከሩት ጌታ ኢየሱስን ስለተቀበሉ ወገኖቼ ሁሉ አመሰግንሃለሁ። አባት ሆይ በፊት ይህ ሆኗልና በጎ ፈቃድ ሆኗልና እናከብረሃለን። አንተ መልካም ነህ። እግዚአብሔር አብ አባት ሆይ በልጅ በክርስቶስ ኢየሱስ ያመኑትን ሁሉ ዛሬ በመንፈስ እንድታትማቸው ጸልያለሁ። ሕይወታቸው ሁሉ የተጠበቀ እንዲሆን በመንፈስ ቅዱስ ኃይል እንዲሞሉ ቅርፊት ከዓይናቸው እንዲወድቅ ማስተዋል እንዲሆንላቸው መንፈሳቸው፣ ነፍሳቸው፣ ስጋቸው በክርስቶስ ኢየሱስ ስም እንዲጠበቅ ለበቀል ከወጣ ክፉ እንድትጠብቃቸው ከዘርና ከአያት ከቅድመ አያት ከእናት ከአባት ሲወርድ ሲዋረድ የሚመጣ የትኛውም አይነት የዛር የአዶ ከብሬ የአውሌ አሰራር ከቤተሰብ የወረሱት ነገር ቢኖር አሁን ከተቀበሉት ሕይወት የተነሳ በኢየሱስ ክርስቶስ ስም እርግማንና መርገም ከላያቸው እንዲራገፍ እጸልያለሁ።
አሜን። አሜን። አሜን።
ይሄንን ወንድሜን በደምህ አጥበኸዋል ጌታ ሆይ፣ መንግስት ቀይሯል። በዚህ ቀን ወደ አንተ እቅፍ ገብቷል።
ሃሌሉያ።
ይህ ወንድም በኢየሱስ ክርስቶስ ስም የተባረከ ይሁን።
አሜን።
ጌታ ሆይ እንድትባርከው እኔ ጸልያለሁኝ።
አሜን።
ምንም አይነት ይሄ የጸጸት መንፈስ ዳግመኛ ወደዛ ጨለማ ሊመልስ የሚታገል የክፉ አሰራር እንዳይሰለጥንበት መንገዱን እንዳይዘጋ በኢየሱስ ደም ሸፈንኩት።
አሜን።
መንፈሱ፣ ነፍሱ፣ ስጋው የተጠበቀ እንዲሆን በሱ ምክንያት ሌሎቹ ቤተሰቦቹ በሙሉ እጃቸውን አንስተው ጌታ ሆይ ወደ አንተ እንዲመጡ ኃይል እንድታስታጥቀው ቃልህን እንድትሞላው ማስተዋልን እንድትሰጠው በኢየሱስ ክርስቶስ ስም እጸልያለሁኝ።
አሜን።
በአንቺ ላይ የተሰራ መሳሪያ አይከናወንም ተብሎ እንደተጻፈ እሱ ላይ ያለ ለዘመናት system ሆኖ በደሙ ውስጥ የገባ የትኛውም አይነት የረከሰ አሰራር ሁሉ ኢየሱስ አሰራር ሁሉ ዛሬ በስም ስልጣን ነቀልኩት፣ የተነቀለ ይሁን።
አሜን።
በኢየሱስ ክርስቶስ ስም የመንፈስ ቅዱስ ኃይል እንዲያገኝ በቀኝ እጅህ ግንባር ላይ አድርገህ ወንድሜ ደሬ ቀኝ እጅህን ግንባር ላይ አድርገህ ትጸልያለህ ከኛ ጋር በኢየሱስ ክርስቶስ ስም የመንፈስ ኃይል እንዲያገኝ የመንፈስ ቅዱስ ጉብኝት እንዲያገኘው እንዲሞላ እንጸልያለን።
Thank you, Lord. Thank you, Lord. አሜን። አሜን።
ኃይል እንዲቀበል እንጸልያለን። የሚያስቀጥል ኃይል፣
አሜን።
ሚስጥር የሚገልጥ ኃይል፣ በሕዝብና በአሕዛብ ፊት ምስክር አድርጎ የሚያቆም የመንፈስ ቅዱስ ኃይል አሁን እንዲለቀቅለት እጸልያለሁ።
አሜን።
በኢየሱስ ክርስቶስ ስም የቆሸሸ ውሃ ውስጥ ዝም ብሎ ውሃ ቢፈስ ቆሻሻው እየወጣ መልካሙ ያ ንጹህ ውሃ ስፍራውን እንደሚቆጣጠረው እንደዛ ከውስጡ ያለ የቆሸሸ ነገር ሁሉ አሁን መውጣት ስለጀመረ አመሰግንሃለሁ። አሁን መውጣት ስለጀመረ በጌታ በኢየሱስ ስም ቆሻሻው ወጥቶ መንፈስህ እየሞላው ስለሆነ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም ምንም አይነት አንተ የማትከብርበት ነገር ሁሉ ከህይወቱ ታጥቦ ይውጣ። መልካምነትህ፣ ደግነትህ፣ ያንተ ባህሪ በመንፈስ የሆነ ፍሬ በሙሉ እንዲሞላበት እጸልያለሁኝ። ጌታ ሆይ እንድታሳድገው እንድትጠብቀው ለታመኑት ለአንተ ክንዶች ወንድማችንን አደራ አሳልፈን እንሰጣለን። በዚህ ሰዓት አብረው የጸለዩ ወንድሞች እህቶች ሁሉ ከያሉበት ቦታ ሆነው ተንበርክከው ጌታ ሆይ አንተን ተቀብለዋልና ከዘር ማንዘራቸው ላይ ይህ የእርግማን አሰራር እንዲቆረጥ፣ ጠፍናጊ አሰራር እንዲቆረጥ፣ ወደኋላ የሚጎትት መንፈስ እንዳያገኛቸው በኢየሱስ ክርስቶስ ስም ጸለይኩኝ። ስለረዳህን እናመሰግንሃለን። ምርኮ ስለተቀበልክ እናመሰግንሃለን ጌታ ሆይ። አሁን በመንግስት ደስታ ስለሆነ እናመሰግንሃለን። በሰማይ መላእክት ዘንድ ታላቅ ደስታ ስለሆነ እናከብረሃለን።
ለእኔም ለባሪያ ይሄንን ጸጋ ስለሰጠኝ፣ ለወንድሜ ለኤርሚም ይሄንን ሸክም ስለሰጠን፣ በዚህ ዘመን ወንጌል ተሰብኮ ነፍሳት እንዲድኑ በሮች ወለል ብለው ስለተከፈቱ እናመሰግንሃለን። ከኛ የሆነ አንዳች ነገር የለም። ሁሉ ካንተና ላንተ ባንተ ነው። ጌታ ሆይ፣ ስምህ ለዘላለም የተባረከ ይሁን። እኛ የማንጠቅም ባሪያዎች ስንሆን ጌታ ሆይ ለዚህ የክብርህ ወንጌል ምስክር አድርገህ ስላቆምከን፣ በዚህ ዘመን የሚሰማ የሚታይ ምስክር አድርገህ ስላቆምከን እናመሰግንሃለን። ሁሉ ላንተ ክብር ይሁን። በዚህ ቀን ጌታን የተቀበሉ ወገኖቼን ሁሉ አሳልፌ ላንተ ክንድ ሰጠዋቸው። ክብር በሰማይ፣ ክብር በምድር፣ ክብር በአርያም ላንተ ይሁን። በአንድ ልጅ በኢየሱስ ክርስቶስ ስም አሜን። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። የተተበተበው ሰንሰለት፣ አስፈሪው የሕይወት ጨለማ በድንገት ጠፋ ግፍፍ አለ። ከሰማይ አንድ ድምፅን ሰማው። ሲተማመንብኝ ሲመካ ሲላይ ወጣም ፍጹም ከእጆቼ የጌታዬ ፍቅር ማረከኝ፣ ወጣሁኝ ሰይጣንን ከድቼ። ከሕይወትም ይወጣ ከክብርም ክብር መውጣት ከጨለማዋ ከሙታን መንደር ለሰው በዘመኑ ይህም አለ ለካ መስፈሪያ የሌለው ሰላም ፍጹም አይለካ። ንገሩልኝ መርዶ ለዛ ለጠላቴ፣ ለጠላቴ ወጥመዱ ተሰብሮ ማምለጥ መፈታቴ መፈታቴን፣ ዳግም ላያገኘኝ ላልገባ ከእጁ ከእጁ እግዚአብሔር አስቦ አዳነኝ በልጁ፣ አዎ በልጁ። አመለጥኩት፣ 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 መሐላውን ቃል ኪዳኑን አፈረስኩት። አዲስ ኪዳን አደረግኩኝ ከኢየሱስ ጋራ በጎልጎታ ቀራንዮ በዛ ተራራ። ሃሌሉያ! ክብር ለኢየሱስ ይሁን። ኤርሚ የተባረክልኝ።
አሜን አሜን። ፓስተርዬ፣ አሜን ፓስተርዬ፣ ተባረክ። ፓስተር ትዜ ባለበት 1 ደቂቃ ወይ 2 ደቂቃ እንድናገር ፍቀዱልኝ። ለወንጌል አማኞች ወንድሞችና እህቶች፣ ለአንዳንዶቻችሁ ማለት ነው። አብዛኞቻችሁ እንኳን ተረድታችሁናል። በውስጥ መስመር ለፓስተር ትዜም እንደዚህ እንደሚመጣለት በጣም አምናለሁ፣ አስባለሁ። እኔም ጋር ልክ እንደዚሁ ማለት ነው በሚመጡ ሜሴጆች አሉ። ወንድሞች እንትን ምንድን ነው አበዛችሁት፣ በዛ፣ ቀነስ አድርጉት። እንዲህ አይነት የወንጌል ስብከት፣ እንዲህ አይነት አገልግሎት አላየንም፣ አላወቅም፣ ታይቶ አይታወቅም ብላችሁ ካላችሁ ልክ ነው፣ ታይቶ አይታወቅም፣ አዲስ በእኛ እግዚአብሔር የጀመረው ነው ብላችሁ በአዲስ መዝገባችሁ ያዙልን። ግን የምንነግራችሁ እንደው እንዳትደክሙ፣ የምጽፉም ሰዎች ካላችሁ እንዳትደክሙ ብዬ ነው። ከቻላችሁ ልክ ያ የናሜሲ ልጅ ኢዩ ወደ ኢዝራኤል እየገሰገሰ በሚሄድበት ሰዓት ላይ ኢዮናዳብ የሚባለውን አገኘውና ልብህ ከልቤ ጋር ከሆነ ና ቀኝ እጅህን ስጠኝና ና ሰረገላው ላይ ውጣ ብሎ አለው ይላል። ለእግዚአብሔር የቀና ሰው ስለሆነ በነቢዩ በባሪያው በቴስቢያዊ በኤልያስ እጅ የመጣውን መልእክት ለመፈጸም እግዚአብሔር የላከው የበቀል ቅባት ላዩ ላይ የፈሰሰበት ሰው ነው። በዚያ ዘመን የሚበቀለው እዛ የአክዓብን ቤት ነበረ እመታለሁ ብሎ ያለው። አሁን በዚህ ዘመን እግዚአብሔር በአንድ በተዘዋዋሪ መንገድ የበቀል ቅባትን አሳችሁ ብትሉ ትውልድን ለመምታት ሳይሆን ትውልድን ለማዳን ማለት ነው። ስለዚህ ወንጌል በመንፈስ ቅዱስና በኃይል በስልጣን ይሰበካል። እናንተ እስከ ዛሬ ድረስ compromise አድርጋችሁ ከሆነ አሁን እንደዚህ የሚያደርግ ትውልድ የለም። እግዚአብሔር እንደዚህ የሚያደርገውን ትውልድ አሁን አይፈልገው። Okay፣ ልጁን በእኛ ሁኔታ ሊገልጥ በወደደ ጊዜ ከፓስተር ትዜ ጋራ አልተማከረም፣ ከኔ ጋራ አልተማከረም።
Okay፣ ማንም የጠበቀ፣ ማንም እንደዚህ ያሰበ አልነበረም። እዚህ በጣም ብዙ ከኦርቶዶክስ ቤተክርስቲያን የወጡ አገልጋዮች አሉ። እነ መርጌታ አሉ፣ ዲያቆናት አሉ፣ ካህናት አሉ፣ መነኮሳት አሉ፣ መርጌቶች አሉ። በጣም እና አንዳንድ ለምታደክሙ ሰዎች ያልሆነ message መታችሁ ታች የምጽፉ፣ እንደዚሁም በውስጥም መስመር እንደዚሁም የምጽፉልን ሰዎች ምንም ልንረዳችሁ አንችልም። በጌታ ሰላም እንወዳችኋለን። ኢየሱስ ያድናል ብሎ የሚለው ወንጌል አይደለም ለኦርቶዶክስ፣ አይደለም ለአይሁዳውያን፣ ራሱ ፈዘዝ ላለ ጴንጤ እንሰብካለን። እና የተፈጠርነው ለዚህ ስለሆነ ማለት ነው። ለዚህ ዓላማ ስለተፈጠርን ወንድሞችና እህቶች፣ ለዚህ ዓላማ ስለተፈጠርን ሰው ለማናደድ፣ ሰው ለማብሸቅ፣ ሰው እንትን ለማለት አይደለም። ለዚህ ዓላማ ጌታ ስለፈጠረን፣ ለዚህ ዓላማ ጌታ ስለሰራን እንደኛ ወንጌልን ለመስበክ የምትፈልጉ ሰዎች እሺ፣ እዚህ የምትለው
እውነት ነው። ኤርሚ፣ አሁን ሀሳቡን ስታነሳ በተለያየ መንገድ እኔም ጋር ይመጣል እንዲህ አይነት ሜሴጆች አሉ። ስለምን ታደክሟታላችሁ የሚለው ቃል ነው ትዝ የሚለኝ። ስለምን ታደክሟታላችሁና ጌታ የተደረገልንን፣ እኛ በጌታ የተደረገልንን እናውቃለን፣ ከምን ውስጥ እንደወጣን እናውቃለን። በተለይም ደግሞ በዛ በኦርቶዶክስ ቤት ውስጥ በነበርንበት ዘመን ያሳለፍነውን ጊዜ ደግሞ ከባድ ነው። ከዛ ውስጥ ለመውጣት የጌታ ምሕረት ካልበዛና እግዚአብሔር ካላገዘ በስተቀር ታቦት ተሸክሞ ሕዝብ ከማሳት ውስጥ ወጥቶ እኔ ራሴ ታቦት ነኝ ብሎ መመስከር ይሄ በጣም በጣም የሚከብድ ነገር ነው። በጣም ትልቅ መዳን ነው። ይሄንን ታላቅ መዳን ቸል ብንል እንዳለ መጽሐፍ እና የተደረገለት ሰው ነው። ይህን ታላቅ መዳን በልባችን እግዚአብሔር ስለሰጠንና ደግሞም ይሄንኑ መዳን ሰዎች እንዲያገኙ ስለምንፈልግ ሌሊትና ቀን ሐሰትን እየወቀጥን እያደቀቅን ዛፍ ሆኖ የሐሰት ዛፍ ሆኖ ተተክሎ የኖረውን በወንጌል እየነቀልን ምንጥል ሰዎች አድርጎናል ማለት ነው። በዚህ ድርድር የሚባል ነገር የለም። አሁን አንዳንድ ጴንጤ ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል እዛ ውስጥ ያለውን ነገር አያውቁትም፣ ግዕዙንም አያውቁትም፣ አልኖሩበትም። ያው ኦርቶዶክስም ነን የሚለው አብዛኛው ሕዝብ እኔና አንተ የምናውቀውን ሚስጥር አይረዳም፣ አያውቅም። ስለዚህ ይሄ ሕዝብ ነፃ እንዲወጣ የሚተረጎመው ይሄ ለዘመናት የተቀመጠ የሕዝባችንን ልብና መንፈስ ተቆጣጥሮ የኖረ፣ ምድሪቱ የመርገም ምድር እንድትሆን ያደረገ፣ በአምልኮ ስም የገባ በጣም አደገኛ መርዛማ የሆነ አስተምህሮ በመጽሐፍ የገባ፣ በአምልኮ ልምምድ የገባ እያንዳንዱን ነገር አዎ በጌታ በኢየሱስ ክርስቶስ ስም እንቃወማለን። ይሄንን በማድረጋችን ይኸው ሰዎች እየዳኑ ነው። እና አሰራር ልዩ ልዩ ነው የሚለው ቃል ለአንዳንድ ወንድሞች አሰራሩ እኔና አንተ ጋር ያለው አሰራር አሁን እንደተለመደው በዛው በድሮ trend መሄድ አለበት ተብሎ መታሰብ የለበትም። ኤልያስን ያንቀሳቀሰው ጌታ ኤልዛቤል እስክትፈጠፈጥ ድረስ በዛ ሰው በኩል እግዚአብሔር ሲሰራ ነበረ። አሁን እነዚህ ሰዎች ኤልያስን ቢያገኙት እኮ ከኛ የባሰ ነው። እንግዲህ እንደምታውቀው ኤልያስ ደግሞ በጣም ነው mock ያደርጋቸው ነበር። አሁን የበኣል ካህናትን ይቀልድባቸው ያላግጥባቸው ነበር ይላል።
በጣም
እና ኤልያስን ቢያዩት ምን ሊሉት ነው? እንደውም እኔ ሰረገላ ስበው የሚያስቀሩ ነው የሚመስለኝ። እንደው ቢችሉ ኤልያስ የሄደበትን ሰረገላ ወደ ታች ጎተት አድርገው የሚያስቀሩ እስከዚህ ድረስ ሊሄዱ ይችላሉ። እና አስተያየት በመስጠት ወንጌል አይሰራም። ወንጌል የሚሰራው ክርስቶስ አድርጉ ያለውን ያንኑ እስከ ዓለም ዳርቻ ድረስ ሄዳችሁ ወንጌል ለፍጥረት ሁሉ ስበኩ፣ ሰዎችን ደቀ መዛሙርት አድርጉ፣ አጥምቁ ያለውን ያንን ታላቁን mission ነው እኛ እየተወጣን ያለ ነው። ሰዎች እየዳኑ ነው፣ እየተጠመቁ ነው፣ ወደ ጌታ መንግስት እየተጨመሩ ነው። የቤተ ክርስቲያን አካላት እየሆኑ ነው ያሉት፣ ብልቶች እየሆኑ ነው ያሉት። ከዚህ በላይ የሚመሰክርልን ማንም የለም። Even ኤርሚ እንደምታውቀው አሁን በነበረንም በሚሊኒየም በነበረው ፕሮግራም ላይ ይሄው አገልግሎት ያመጣውን ለውጥ ነው እኮ እዛ ላይ መመልከት የቻልነው። በቃ fruit ኡን ማለት ነው፣ ውጤቱን ነው ማየት የቻልነው።
ስለዚህ በዚህ በአስተያየት አልጀመርንም። በአስተያየት የምናቆመው ነገር የለም። አህዛብ ለምን አጉረመረሙ የሚለው ቃል ነው። እንደውም እኔ እዚህ ጋር ጠቅሰን የምንናገረው ለምን ያጉረመርማሉ? ለምን ከንቱ ነገር ይናገራሉ? በመሲሁና በላከው በአብ ላይ እንዲህ አይነት ይሄ አስተያየትን በመስጠት ይሁን፣ አሳቢ በመምሰልም ይሁን፣ በማመቻመችም ይሁን የሚሰጡ ነገሮች በሙሉ ይሄ አብና ወልድ ላይ የሚመከር ምክር ስለሆነ ይበትነዋል።
ልክ ነው።
ጌታም ራሱ ያለው እሱን ነው። ይሄን የሚያደርጉባችሁ የሚገሏችሁ እንኳን እግዚአብሔርን ያገለገሉ የሚመስልበት ዘመን ይመጣል ካለ በኋላ የዮሐንስ ወንጌል ምዕራፍ 16 ቁጥር 1 ላይ ይህንን የሚያደርጉባችሁ እኔና አብን ስላላወቁ ነው ነው የሚለው።
በእርግጥ።
ስለዚህ ኤርሚዬ እኛ ልባችንን ጠብቀን የተሰጠንን mission እየተወጣን እንቀጥላለን። ብዙ ነፍሳት እየዳኑ ነው። ደግሞ ይሄንኑ አገልግሎት ብዙዎች እየወጡ መሪጌቶች፣ ዲያቆናት፣ ቄሶች እየተቀላቀሉ ነው ያሉት። እዛም መድረክ ላይ ወጥተው ያ ሁሉ መሪጌታ ያ ሁሉ ካባ ለባሽ ከዛ አምልጦ ከዛ ጨለማ የወጣ በሙሉ ጌታን ሲያከብር ማየት ከዚህ በላይ ምን የሚያስደስት ነገር አለ?
Thank you, Lord.
ስለዚህ እንቀጥላለን። ከመቀጠል ውጪ ምንም አማራጭ የለም። መስሚያችን ጥጥ ነው ለእንደዚህ አይነት አስተያየት። ክብር ለኢየሱስ ይሁን እና የተፈጠርንበት ዓላማ ነው። ትክክል ነው። እንቀጥላለን።
ይችን ብለን እንለፋ። 8 ደቂቃ ያህል ያንተኑ ዝማሬ በጣም እጅግ ልብ የሚነካ ዘመን ተሻጋሪ ዝማሬ ብዬ ያልኩት ዝማሬ ነው። በእርግጥም በጌታም ከመሆን በፊት በዛም ቤት ሆነ የዘመርካቸው ዝማሬዎች ዘመን ተሻጋሪ የሚባሉ ዝማሬዎች አሉ። እግዚአብሔር ለዘላለም ስሙ ይባረክ። ወንድሞቼ ፓስተርን ማቆየት ስላልፈለግኩኝ በቃ ለዚህ ህይወት ነው የተጠራ ነው። ለዚህ ህይወት ነው የተፈጠር ነው። ለዚህ ዓላማ ነው ፓስተር ትዝታው የተጠራው። ለዚህ ዓላማ ነው ኤርሚያስ የተፈጠረው። ለዚህ ዓላማ ነው መርጌታ የተፈጠረው። አንተ፣ አንቺ፣ አንተ የተፈጠር ነው። ልብ በሉ። በክርስቶስ ቤተክርስቲያን ውስጥ ምን እያላችሁ ነበር ስትጸልዩ የነበራችሁት ወገኖቼ? ላስታውሳችሁ ወደኋላ ዞር ብዬ ምን እየተባለ ነበር በጸሎት ህብረት ላይ ይጸልይ የነበረው? የምታስታውሱ በየቸርቹ ጉባኤ ተከፍቶ ምን ነበረ ይጸለይ የነበረው? ወንድሞች እናቶች እ? እንዴት ነበር ይጸለይ የነበረው? ማንን ነበር አስነሳ ስትሉ የነበራችሁት? ጌታ ሆይ የተቀቡትን ቅቧንን አስነሳ፣ ለወንጌል የጨከኑ ለወንጌል የቆረጡ ኢዮችን አስነሳ፣ ኤልያስን አስነሳ። ምን ያላል ነው አለ። እነ ጳውሎስ ይነሱ፣ እነ ጴጥሮስ ይነሱ። ልክ ዳግማዊ ጴጥሮሶች፣ ዳግማዊ ጳውሎሶች ለወንጌል የጨከኑ የብሉይ ኪዳን ነቢያትን ሁሉ እየጠራን ማለት ነው። ፊት ለፊት ያለ አድሎ የሚናገሩ ትውልድን አስነሳ። ሂድ መስጊድ ውስጥ ግባ ሂድ ብላችሁት ጌታ ልክ እንደ ሰው ልካችሁት አልነበር? ሂድ ግባ ጌታ ሆይ ንካ፣ ሰዎችን ንካ፣ ንካቸው፣ ሼኮቹን ከነጥምጣማቸው፣ ቄሶቹን ከነጥምጣማቸው አላላችሁም? መርጌታውን ከነጥምጣሙ ከነካባው ውሰደው፣ ዝረፈው፣ ውሰደው፣ አምጣው ለመንግስትህ ለክብርህ እንዲሆን የክብር ቃል ምን ያልተባለ ነገር አለ? እኔ እንኳን ወደ ጌታ ከመጣሁበት ጊዜ ጀምሮ ስንቱን ነው ጌታ የሰማው? ስንቱን ጸሎት ሰምቶናል። በእውነትና በእምነት የጸለይነውን ሰምቶናል። ሰምቶስ ምን ያህል መለሰ? Okay፣ ሄደ ንካ ስትሉ ሄዶ የነካው ትዝታውን ነዋ። ከነ ጥምጣሙ ንካ ብላችሁ አላችሁት፣ ነካ። በምን ዶክተር ሻውልዬ ብለናል አልክ አይደል? አዎ ተብሏል። ምን ያልተባለ ነገር አለ? ተብሏል። ሄዶ ትዝታውን ነው የነካው ከነ ክህነቱ ከነ ዝማሬው ማለት ነው። ሄዶ መሪጌታን ነው የነካው። መጥቶ ኤርሚያስን ነው ያገኘው። መጥቶ ሜሎስን ነው ያገኘው። ሄዶ በጋሻውን ነው ያገኘው። እዛው ቤት ውስጥ የነበሩ ሰዎችም ማለት ነው። Okay ወጣና ሲሰብክ ምንድን ነው እንደዚህ አይነት ነገር ማለት በጣም እንዴት ነው interview ሁሉ ሲደረግ ትዝ የተጠየቀው ጥያቄ ያው የእሷ የልጅቱም ጥያቄ ሊሆን ይችላል፣ የሌሎችም ሰዎች ጥያቄ ማለት በቃ ለምንድን ነው የምትቆጡ? Brother፣ የተቀበልነው የክርስቶስ መንፈስ የሚቀና ነው። እንዴት ነው ወንድሞቼ እንደዚህ አይነት ጥያቄ የምጠይቀው? ወንድሞቼ ከሰው እንዳይደለ ልታውቁ ወዳለሁኝ። ትዜ የመጀመሪያ live ላይ invite ያደረግኩ የዛሬ 8 ዓመት አካባቢ ሞላው አይደል? Mic mute ነው ምናልባት ካለ 8 ዓመት ወይ ያው 8 ዓመት ምናምን ነገር 8 ወይ 9።
አዎ፣ 8 ዓመት።
8 ዓመት።
Almost ወደ 9 ዓመት። አዎ።
አዎ፣ 9 ወደ 8 ወደ 9። አዎ፣ ዕብራዊት እየመሰለ ነበርሽ። ቆይ በዚህ 8ና 9 ዓመት ውስጥ ባለመብረድ በመንፈስ ቅዱስ ኃይል ወንድማችን ፓስተር ትዝታው ሳሙኤል ወንጌል እንዲሰብክ ማን የሰጠው? ለምን ተሰላይቶ አይወጣም? ለምን አይተውም? ለምንድነው በእነዚህ ዓመታት፣ ይቅርታ፣ በእነዚህ ዓመታቶች ውስጥ ኤርሚያስ ወንጌል የሚሰብከው ስድብ የምንጠግብበት፣ እርግማን የምንጠግብበት፣ ትዳር አለኝ፣ ትዳር አለው፣ ልጆች አለኝ፣ ልጆች አለው። ስራችን የወንጌል ስብከት ነው። እናንተም ብትሆኑ ማለት ነው እንደዚሁ ልብ በሉ። በእኔም በወንድሜም በሌሎችም የተጀመረው የሰው ስራ የሰው እጅ ቢኖርበት ይቆማል። የሆነ ቦታ ላይ የስጋ ቢሆን ይቆማል።
እውነት ነው።
የስጋ ቢሆን ይቆማል። እኛው ራሳችን እንሰለቻለን፣ እንደክማለን። የሚድኑትም ሰዎች በእኛ ላይ አይጨመሩም። እኔ የሚመጣልኝ message ወንድሞች እናቶቼ ያንተና የትዝታውን ስብከት ሰምተው፣ ያንተን ስብከት ሰምተው፣ የትዝታውን ስብከት ሰምተው ዘፋኞች፣ ቆራቢ መነኩሴዎች፣ ቄሶች፣ ዲያቆናት፣ ኤርትራውያን፣ ኢትዮጵያውያን ዘፋኞች ወንድሞች እናቶቼ ከነ ማህሙድ አህመድ ጋር ስትዘፍን የነበረች ታርዲ ፓስተር ማነው ፓስተር ካሳሁን page ላይ ቀርባ የወንጌላዊ ኤርሚያስና የፓስተር ትዝታው ሳሙኤልን መልእክት ነበር ሰማ የነበረው ወደ ጌታ ለመምጣት ብላ ያለችው። እኛ ለዛች አንዲት እንኳን ዘፋኝ እግዚአብሔር አስነስቶም ቢሆን አልከሰርንም። ትዝዬ በእነዚህ ሁሉ አመታቶች ውስጥ ግን ስንት ሰው እረኛው እኮ መንጋውን ይቁጠር ብለን ነው እንጂ ወንድሞች እናቶቼ እንዴ እና ምን ነበር የጸለይነው በ church ውስጥ ወንድሞች እናቶች? አስነሳ፣ እዩ ይነሳ፣ ኤልሳም ይነሳ፣ ኤልያስም ይነሳ፣ ጳውሎስም ይነሳ ብለህ ስትል ያው የሞቱት እነዛ ቅዱሳን አባቶች ተመልሰው አይመጡም። አየህ፣ ለተፈጠሩበት ዓላማ የሚኖሩ ይኸው እዚህ ስንመጣ እዚህ ሲመጡ ወንድሞቼ እና እህቶቼ መርጌታ እማቀው ከዛሬ 20 ምናምን ነገር ዓመት ነው። ከዛሬ 25 ዓመት ምናምን ነገር በፊት ይኸው እዚህ አለ። በእድሜውም በእውቀቱም አንቱ የተባለ ቤተክርስቲያን በእነዚህ ሁሉ ዘመናት ለወንጌል እየተጋደለ ትናንትና እያየው ነበር ሰሞኑ ማለት ነው። በቃ መርጌታ ወንጌልን ሲሰብኩ እንዴት ደስ እንደሚለኝ ይላል። የዳነ ወንድማችን በክርስቶስ ኢየሱስ አምኖ የዳነ ወንድማችን እና ወንድሞች እናቶቼ እኔ ለአንዳንድ አማኞች የምነግራችሁ ፊተኞች ኋለኞች እንዳይሆኑ፣ ኋለኞች ፊተኞች እንዳይሆኑ፣ በጌታ ቤት ቀድማችሁ መታችሁ ዛሬ ስለ ኢየሱስ ክርስቶስ መናገር ነውር መስሏችሁ ትናንትና መጡ የተባሉ እነ ኤርሚያስ፣ እነ ትዝታው፣ እነ መርጌታ፣ ሌሎቹ እነ ሜሎስ ትናንት የመጡ እስቲ አረጋጉ፣ ተረጋጉ ብላችሁ አትበሉን። ወንድሞች እናቶቼ አትበሉን። የተቀበልነው መንፈስ የሚያረጋጋ መንፈስ አይደለም። ስለ ወንጌል ነው ያልኩ። ስለ ወንጌል፣ ስለዚህ ወንጌል የሚያረጋጋ መንፈስ አይደለም። ስለ ሌላው እንረጋጋለን። ይህን የጌታ ኢየሱስ ክርስቶስን ሞትና አዳኝነት ብሎም በስሙ በማመን የሚገኘውን ንስሐና የኃጢአት ይቅርታ ለመስበክ በምንም መንገድ ልንረጋጋ አንችልም። ምክንያቱስ የእግዚአብሔር መንፈስ በውስጣችን ስላለ ኢየሱስ ያድናል፣ ኢየሱስ ጌታ ነው ብላችሁ ስበኩ የሚል መንፈስ ነው ውስጣችን የተቀበል። ብንቆጣባችሁ ኦርቶዶክሳውያን ወንድሞች እናቶች የተያያዛችሁበትን ስርዓት ምን ያህል ጠንካራ መሆኑን ከኔ ከዲያቆኑ ከትዜ ከቄሱ ከመርጌታው የበለጠ አታውቁት። እዚህ ያለን ሶስታችንም የቤተ መቅደሱ አገልጋዮች የነበርነን። ታቦት ብለህ ብትል ትዜ ተሸክሞታል። ኤርሚያስ ብለህ ብትል ታቦቱን ባላይም በመንበሩ ዙሪያ ዞሬ የቀደስኩ ሰው ነኝ። አጮልቄ ግን አይቻለሁ። እኔ በነበር
አሁንማ ምን እኔ ልክልህ የለ እንዴ ፎቶውን? ምን ችግር አለ?
ማን አሁንማ በየጉጉሉ ላይ ሁሉ ተለቋል ማለት ነው። መንበር አትንኩ እያላችሁን እናንተ ቄሶቹ ዲያቆን መንበር አይነካም እየተባለ ማለት ነው። ግን አይቻለሁ። ጌታ ይመስገን።
አሁንማ ይሸጣል ሁሉ እኮ መርካቶ።
ታዲያ እና ወንድሞች እናቶች ዲያቆኑ ኤርሚያስ እየነገረሽ፣ ቄሱ ትዝታው፣ ዘማሪ ትዝታው እየነገረሽ፣ መሪጌታው እየነገረሽ፣ መነኩሴ ነው እዚህ ጋር የሌለ አሁን እና እነ ቆሞስ ካሉ አባ ፋሪስ ቢመጡ ደስ ይለኛል። ቆሞሱ እየነገረህ፣ ጳጳሱ ብፁዕ አቡነ ገብርኤል እየነገሩ አንተ ትመጣና እምልህ ይኸውልህ፣ አንዴ ቆይ እስኪ አንዴ ቆይ አንዴ ኤርሚያስ እምልህ አሁን እንደዚህ ነን ወንድሞች እናቶቼ። ያዳነን ጌታ ነው። የተፈጠርንበት ለዚህ ዓላማ ነው። ደስ ይለናል። እውነትም ይሄ ዝማሬ በጣም በእውነት ወንድሞች እናቶች ትዝዬ ጌታ እግዚአብሔር ዘመንህን ይባርክ። አንተ ለቤተ ክርስቲያን በዚህ ዘመን ስጦታ አድርጎ እግዚአብሔር አንተንም እነ መጋቢ ትዜን ማነው እነ መጋቢ በጋሽንም ሌሎችንም እህቶችና ወንድሞች እግዚአብሔር ስለሰጠን እጅግ አድርገን እናመሰግናለን።
አሜን።
ክብር ለአምላካችን ለእግዚአብሔር ይሁን። የደሬን ሀሳብ ስማውና መርጌታ 2 ደቂቃ ብቻ ሰላምታ ሰጥተው ብጨርስ፣ ያለ ጊዜ እንትን ያለ ፕሮግራም ስለሆነ ያመጣሁ በጣም thank you። በእኔ በኩል ጨርሻለሁ። ጸጋና ሰላም ይብዛልህ። ደርዬ የምትለው ነገር ካለ አጠር አድርገህ በለውና በውስጥ አገናኛለሁ ከፈለክ፣ እኔም ስልክ ስላለ እንገናኛለን። ሌሎች ሰዎች ሊያገኙ ቢፈልጉ ሌሎችም ወንድሞች በውስጥ ያላችሁ እኛ ልታገኙን የምትወዱ በውስጥ መስመር ጻፉልን፣ እናገኛችኋለን። ባላችሁበት ምድር መሰረታዊ የክርስትና ትምህርት የሚያስተምሩ እውነተኛ ቤተክርስቲያን እንነግራችኋለን። ጌታ እግዚአብሔር ይረዳናል። በባለፈው ትንሽ ጨረፍ አድርጌ የነገርኳችሁ ጌታ እንዲረዳን ጸልዩልን። የእናንተ አብሮነት ከኛ ጋርም እንዲሆንም እንፈልጋለን። በብዙ አቅጣጫ በጸሎትም even ቀጥታ በፋይናንስም ጭምር ምን ልታደርጉ ብላችሁ ካላችሁን ጌታ እግዚአብሔር ይረዳናል። በደንብ ተመካክረን በደንብ ጸልየን ከሌሎች ጤናማ አብያተ ክርስቲያናት ጋር በተባበረ መልክ በደንብ አዘጋጅተን አውስትራሊያ ላይ፣ ካናዳ ላይ፣ አሜሪካ ላይ፣ አውሮፓ ላይ ምን ይለናል የወንጌል ኮንፈረንስ ትዝዬ?
ሃሌሉያ።
አዎ በእውነት ነው ብዬ የምለው እኔ እግዚአብሔር ወደ ሰፊ ምድር እንደሚያወጣኝ ተናግሮኛል። Clear ድምፅ የሆነ ማለት ነው። ሚሊዮኖችን ሚሊዮኖችን በመቶ ሺዎችን እግዚአብሔር የሚጠራበት ማለት ነው። የጌታ ጊዜ ሲመጣ አሜሪካ አንደኛው በአንተ ጋር ባለ የዘላለም ሕይወት ቤተክርስቲያን ministry ስር ባለ ፕሮግራም፣ አንዱ ደግሞ እዚህ ወደ ቨርጂኒያ አካባቢ ላይ አድርገን የወንጌል ስርጭት አገልግሎት ነው የምናደርገው። የወንጌል ኮንፈረንስ ማለት ነው። ዝማሬም ባለበት ስብከትም ያለበት አዳዲስ ሰዎች አሜሪካ ሀገር ላይ ያሉ በዙሪያ ያሉ ተጠራርተው የሚመጡበትን፣ በካናዳም እንደዚሁ ከቻለ አንድ ሁለት ቦታ ላይ፣ በአውሮፓም ከቻለ እንደዚህ አንድ ሁለት ቦታ ላይ እግዚአብሔር አምላክ ይህንን እንዲያዘጋጅ ወንድሞችና እህቶቼ ከተዜ ጋር ትንሽ አውርተናል። እነ በጋሽንም አውርተናቸው ሌሎችም አብያተ ክርስቲያናት የወንጌላውያን አብያተ ክርስቲያናት አብረውን join እንዲያደርጉ አድርገን እንወጣለን። ፓስተር የምትለው ካለ በልና የወንድማችንን ሀሳብ ሰምተው መርጌታ ሰላም ካሉ በኋላ መውጣት ትችላለን። ማለት እሳቸው ትልቅ ስለሆኑ እንደውም ወይ ለሰላምታ ጊዜ እንስጣቸው እሳቸውን። መሪ አጠር አድርገው ግን ስብከት እንዳትጀምር፣ ስብከት እንዳትጀምር መሪ ሰባኪ እንደሆን ካውቃለሁ። ጌታ እግዚአብሔር ይባረክ። ትዜን ሰላም በለው።
አሜን።
ሰባኪ እንደሆን ካውቃለሁ።
ገብቶኛል። ክብር ለኢየሱስ ይሁን።
አሜን።
በጣም ደስ ይለኛል። ትዜ እግዚአብሔር ይባርክህ የኔ ወንድም፣ በጣም ጀግና እግዚአብሔር በዚህ ዘመን ደግሞ ያስነሳህና ለዘመናት እግዚአብሔር በሰጠህ መዝሙራት ብዙዎች ተለውጠዋል። አንተ አታውቃቸውም። ኤርምዬ በሚያገለግላቸው ገድላትን ድርሳናትን ሲያፈርስ ብዙዎች የሚሰሙት ኤርሚን ነው። ብዙዎች የሚሰሙት ከዚያ የወጡትን አንተን ነው። ይሄ በጣም የታመነ የታወቀ እውነት ነው እና እግዚአብሔር ብቻ በሕይወት መዝገብ ይመዝግባቸው። እናንተ አትወቋቸው። በእነሱን በማወቅ በእኔ እኮ 1 ሚሊዮን ሰዎች ጌታን ተቀብለዋል ብሎ ኤርሚ እንዳይወድቅ፣ አንተም እንደዛ እንዳትወድቅ እግዚአብሔር ሰውሮ የራሱን ሀብት የራሱን ገንዘብ በእናንተ አገልግሎት እግዚአብሔር ትውልድን እየወረሰ ነው እና በዚህ ሁሉ በጣም ደስ ይለኛል። በመዝሙሮችህ በጣም የተባረክንበት ነገር ስለሆነ ጌታ በነገር ሁሉ አብረን ደግሞ የምናገለግልበትን ደግሞ ዘመን ስላመጣ ከዚያ ትብታብ እንዲሁ ብንጠራቸው አቤት የማይሉ፣ አቤት የማይሉ ብቻ ሳይሆን የማይሰሙም ዘመናችን እንደው ጨረሱብን። ዛሬ በመጨረሻው ዘመናችን ግን እግዚአብሔር ቀብቶን እግዚአብሔር የወንጌልን ብርሃን አብርቶልን ቀሪው ዘመናችን በቤቱ ይለቅ ብለን ይኸው ራሳችንን ሰጠን። ራሱን ለሰጠን ጌታ ራሳችንን እንድንሰጥ ረድቶናል። እግዚአብሔር በዚህ ሁሉ ጸጋውን ያብዛልህ። እግዚአብሔር ይባርክህ የኔ ወንድም። በአገልግሎት በጣም ደስ ብሎኛል። ተባረክልኝ። እናገለግላለን አብረን። ኢየሱስ ጌታ ነው። ወደ ስብከቱ እንዳልገባ ኤርምዬ።
በጣም በጣም ደስ ብሎኛል መሪ። ጌታ ኢየሱስ ይባርክ። አንተም የተጠመድንበት እንግዲህ እርሻ ነው።
አሜን።
ይሄ የወንጌል እርሻ ነው። አብረን ነው የምንሰራው። ደግሞ እንደናንተ እንደዚህ ደግሞ በቤተክርስቲያንም እውቀት ቆይቶ የሚባሉትን ነገሮች በሙሉ በሚያሳምን መንገድ እኔ እሰማለሁኝ። ያው ከኤርሚም ጋር ስትገቡ በማስረጃ ነገሮችን እየሞገትክ ስታቀርብ ነፍስ አይቀርልኝም። በጣም ነው የምደሰተው። አንተንም እግዚአብሔር በዚሁ የወንጌል ብርሃን ስለጠራህና አብረን ለወንጌል ሰራተኞች ስለሆንን ጌታን እጅግ አድርጌ አመሰግናለሁ። መሪ፣ thank you so much፣ ተባረክልኝ። በጣም ነው የምወድህ።
አሜን አሜን። በጣም እወድሃለሁ። እኔም ተባረክልኝ።
ተባረኩ። ዶክተርዬም ከታች ስላለ ሳብ አድርጌዋለሁ።
እንትና ደሬ አለ። ደሬን እስቲ እናስቀድመውና አንዴ እሱን እንስማና እኔ አጭር ነገር ብዬ እንትን እላለሁ። ደሬ ካለ።
ደሬ፣ ደሬ፣ mic mute ነው እየሰማህን ከሆነ።
ባስልኤል የሚለው እሱ ነው። ደሬ ነው ባስልኤል የሚባለው።
አዎ፣ ባስልኤል የሚለው እሱ ነው። ቅድም ነው ባስልኤል ያልኩትኝ። በጣም የሚገርመው የስሙን ትርጉም እንኳን ራሱን እስከዛሬ ያላየሁትም ነበረና የስሙ ትርጉም ደግሞ እንዴት የሚያስደንቅ መሰለህ! እግዚአብሔር ልክ እንደ ስሙ ትርጉም አደረገለት ማለት ነው።
Okay፣ ተረጎመው።
አዎ፣ እንደ ስሙ ትርጉም አደረገለት። እግዚአብሔር መዳን አደረገለት። በእግዚአብሔር ጥላ ስር መሸሸግ ብሎ የሚል ትርጓሜ ነው ያለው። ባስልኤል ማለት ምንድነው ይላል? In the shadow is God ይላል። Under God protection ነው የሚለው። Under God's protection፣ በእግዚአብሔር መለኮታዊ ጥበቃ ውስጥ፣ ጥላ ውስጥ
ድንቅ ነው፣ ድንቅ ነው ኤርሚዬ፣ እግዚአብሔር ይባረክ።
ባስልኤል ማለት ነው።
ጊዜ እንድንጠቀም እኔ አጭር ነገር ልበል። ቅድምም አንዳንድ ነገሮችን ተናግረሃል አንተ። በአገልግሎታችን ዙሪያ ጸሎት ያስፈልገናል። የመጀመሪያው ነገር ቅዱሳን እዚህ ውስጥ ያላችሁ የጸሎት ሸክም፣ የእናቶች የጸሎት ህብረት፣ የአባቶች፣ የወንድሞች በየአብያተ ክርስቲያናቱ ተንበርክካችሁ ስትጸልዩልን የነበራችሁ ሰዎች እኛ የጸሎታችሁ ውጤት እንደሆንን እናውቃለን። ማለት እግዚአብሔር ሰምቶ ለቤተ ክርስቲያን መልስ ሲሰጥ ዛሬ በዚህ ዘመን እኔም ኤርሚም እዚህ ውስጥ የምታዩቸው መሪጌታም ሌሎቹም የሚያገለግሉ አገልጋዮች በሙሉ የዚህ የጸሎትና የትጋት እግዚአብሔር ሰምቶ ለቤተ ክርስቲያን የሰጠን በረከቶች እንደሆንን እናውቃለን፣ እናምናለን። ይሄ አገልግሎት ደግሞ እንዲቀጥል አሁንም ጸሎት ያስፈልገዋል። አቁሙ የሚል መልእክት ሳይሆን ቀጥሉ የሚል መልእክት ነው የሚያስፈልገው። በርቱ፣ እውነትን ተናገሩ፣ ግለጡት፣ አትፍሩ፣ እግዚአብሔር ጸጋውን ያብዛላችሁ ነው። ምክንያቱም ለውጥ እየመጣ ስላለ ማለት እውነት አይቀባባም ወገኖቼ። እውነት ለብቻው ጌጠኛ ነው። በቃ ምንም ራሱ እኮ ነው እውነት ራሱ person ሆኖ ነው የተገለጠው በመጽሐፍ ቅዱስ። እግዚአብሔር እውነት እንደሆነ ተነግሯል። እግዚአብሔር ፍቅር እንደሆነ ተነግሯል። ያንኑ ነው ኢየሱስ ደግሞ ሲገለጥ እኔ እውነት ነኝ፣ መንገድ ነኝ፣ ሕይወት ነኝ ብሎ ነው የተናገረውና እውነት አይቀባባም፣ እንደወረደ ነው የሚነገረው። እና ይሄን ደግሞ እየሰራን እያደረግን ስላለ በጸሎት ከጎናችን እንድትቆሙ አደራ እላለሁኝ በዚህ አጋጣሚ። ሁለተኛ ፕሮግራሙን ማገዝ ያስፈልጋል በእያንዳንዱ ነገር። አሁን ስራ ቢሰራ፣ ኤርሚ ወጥቶ ስራ ቢሰራ ሌሎች ሰዎች የሚኖሩትን አይነት ህይወት መኖር አያቅትም፣ መኖር አያቅትም። ሰዎች ብዙ ስራ ሰርተው የሚኖሩበት ሀገር ነው ያለው። ግን ለወንጌል ራሱን ሰጥቶ፣ ጊዜውን ሰጥቶ፣ ቤተሰቡን ከቤተሰቡ ጊዜ ላይ ቀንሶ ነው አገልግሎቱን በሚገርም ሁኔታ እያገለገለ። ሁላችንም ጋር ያለው ነገር ይሄ ነው። So አገልግሎቱን መደገፍ የሁላችሁም ፈንታ ነው። ሌላው ቅድም ኤርሚም እንዳለው የታሰቡ ነገሮች አሉ። ኢትዮጵያም ውስጥ አሁን ወደ አዋሳ ልናዘጋጅ ያስበናል። ጌታ ቢፈቅድና ብንኖር የሚሊኒየሙ ፕሮግራም በጣም በጣም አስደናቂ የሆነ ነበረ። እግዚአብሔር ከብሯል። ኢየሱስ ከፍ ብሎ የታየበት፣ መንፈስ ቅዱስ በሚያስደንቅ ሁኔታ በጉባኤው መካከል በክብር የነበረበት፣ ሰዎች በእንባ ጌታን ያከበሩበት፣ አዳዲስ ነፍሳት ወደ ጌታ መንግስት የፈለሱበት፣ ለምድራችን ለኢትዮጵያ ጸልየን ዘምረን በቃ ያንን ጉዳይ በእግዚአብሔር ፊት ያቀረብንበት፣ የሚመጣውን አዲስ ዓመት 2018ን የድል፣ የደስታ፣ የሰላም ዘመን እንዲሆን ለምድራችንም ለሕዝባችንም የተጸለየበት ሁኔታ ነው ያለው እና ይሄንኑ የወንጌል ችቦ በኢትዮጵያ ውስጥ ባሉ የተወሰኑ ክፍለ ሀገራት ሄዶ ለመስራት ሀሳብ አለን። ይሄንንም በልባችሁ እንድታደርጉት። ቅድም ኤርሚ ያለው ደግሞ በዓለም አቀፍ ደረጃ ደግሞ እንደዚሁ አሜሪካ ላይ፣ አውሮፓ ላይ፣ አውስትሬሊያ፣ ካናዳ፣ even አረብ ሀገራት ራሱ ዞር ዞር ብለን የወንጌልን ችቦ ይዘን አንደኛ በስፍራው ያሉ አብያተ ክርስቲያናት እንዲተባበሩን፣ አዳዲስ ነፍሳት ይመጣሉ። እነዚህን አዳዲስ ነፍሳት ምንሰጠው እዛ ቦታ ላይ ላሉ አብያተ ክርስቲያናት ነው። አደራ ምንሰጠው እንዲያጠምቋቸው፣ እንዲያስተምሯቸው። So እጅ ለእጅ ተያይዘን ስራ የምንሰራበት የ revival ዘመን እንደሆነ እንዲታወቅ እንፈልጋለን። በቃ ዘመኑ የ revival ዘመን ነው፣ የመነቃቃት ዘመን ነው። መኝታ ትቶ ምቾትን ትቶ ለስራ የሚወጣበት ዘመን እንደሆነ እንዲገባቸው እንፈልጋለን እና ልባችን ውስጥ ያለው የአገልግሎት በቃ ጌታን አገልግሎ በተሰጠን ዘመን ዳዊት የእግዚአብሔርን ሐሳብ ካገለገለ በኋላ በዘመኑ ወደ እግዚአብሔር እንደተሰበሰበ መጽሐፍ ቅዱስ ይነግረናልና ባለችን ዘመን የጌታን ስራ፣ ክቡር የሆነውን ሰዎችን የማዳን ስራ፣ አንዳንዶችን ከእሳት ነጥቃችሁ አድኑ ተብሎ እንደተጻፈ የምንናጠቅበት ዘመን ነው ይሄ።
አሜን።
ከዲያብሎስ እጅ የምንናጠቅበት፣ ከክፉዎች እጅ የምንናጠቅበት፣ ከጠንቋይ፣ ከደጋሚ፣ ከአስማተኛ እጅ፣ ከመተተኞች እጅ፣ ከሐሰትና ከጣዖት አምልኮ ውስጥ እየተናጠቅን ወደ ጌታ መንግስት የምናመጣበት ዘመን ነውና አብሮነታችሁ፣ ጸሎቱም፣ የፋይናንስ ድጋፉም፣ ሐሳብ ደግሞ እነዚህ መልካምና ጠቃሚ የሆኑ ሐሳቦች ከልምድ ከዚህ ከእውቀት የሚመጡ እነዚህን ነገሮች ደግሞ እንዲህ ብታደርጉ፣ እዚህ ቦታ ስትሄዱ ይሄ ቢሆን መልካም ነው የሚል ሐሳብም ከሰዎች እንጠብቃለንና እግዚአብሔር ይረዳናል። በጣም ሰፊ የሆነ የአገልግሎት ዘመን ነው ከፊታችን ያለው ኤርሚዬ።
አሜን።
እንዳልከው በአካል ተገናኝተን ደግሞ አብረን ቆመን ጌታን የምናገለግልበት ዘመን ቅርብ ነው። ስለነበረኝ ጊዜ እኔም በጣም ደስ ብሎኛል። እንኳን ደወልክልኝ ኤርሚዬ፣ እንኳን ደወልክልኝ። ስራ ተሰርቷል። ይህ ሲጽፉ የነበሩ ሰዎች ነበሩ። አንድ ቁጥር ብዙ ልጆች ጽፈዋል እና ይሄንን ከስር ከስር የሚመዘግቡ ልጆች ቢኖሩ ጥሩ ነው። ማለት ምንመዘግበው ቁጥሩን ለማወቅ ሳይሆን ሰዎቹ የሆነ ቦታ ልከናቸው ትክክለኛ ጤናማ ትምህርት ተምረው እንዲጠመቁ ነው።
ልክ ነው።
መመዝገብ አለባቸው ብዬ አምናለሁ እና አሁን ከስር technically አንተንም የሚረዱ ሰዎች እዚሁ ላይ አሉ።
በውስጥ
መዝግበው ያዟቸው ያዟቸው።
ፓስተር፣ ምንድነው እኛ የጀመርነው እንደ ድሮ የነፍሳት ጥሪ ስናደርግ እኔም አንተም በአደባባይ no, no፣ አትጻፉ፣ እዚህ አትጻፉ፣ አትጻፉ፣ እዚህ ላይ ምንም አይነት ቁጥር እንዳትጽፉ። ጌታን የተቀበላችሁ ሰዎች እንድናገኛችሁ ከፈለጋችሁ ወይ ትዜ ጋ ወይ እኔ ጋ በደንብ የሚያዩ message የሚያዩ ወይ ዕብራዊት ጋ ወይ እነ ሊያ ጋ፣ ዶክተር ሻውልም አለ፣ ለመርጌታ ጋ በውስጥ መስመር 7 ቁጥር ብቻ message ላይ ጻፉልን። በውስጥ መስመር እኔ አሁን በውስጥ መስመር ላይ ነው የምቀበለው። ምክንያቱም እዚህ አሁን ብዙ ለቃሚዎች አሉ፣ ከሌላ ቤተ እምነት የሆኑ ሰዎች አሉ። እታች አሁን አንዳንድ ቁጥር የምጽፉ ሰዎች ራሳችሁን ልታስበሉ ካልሆነ በስተቀር እኛ አናገኛችሁም። ያው በንዴትም ነው የምጽፉት። ጻፉ ከፈለጋችሁ፣ ምንም ችግር የለውም። የእውነት ግን ጌታን የተቀበላችሁ እንድናገኛችሁ የምትፈልጉ ሰዎች ካላችሁ ከትዜ ጋ ውስጥ ላይ ገብታችሁ message ላይ 7 ቁጥር ጻፉለት። ለእኔም እንደዛ ጻፉልኝ፣ እናገኛችኋለን። ከቻላችሁ ስልካችሁን ቁጭ ጭምር አስቀምጡልን፣ እዛ እናገኛችኋለን፣ እናገናኛችኋለን ማለት ነው ከእውነተኛ ቤተክርስቲያን ጋር ወይ ደግሞ በኦንላይን ደግሞ ትምህርት ስለምናስተምር በዛ እንድናስተምር እናገኛችኋለን። ጸጋ ይብዛላችሁ። አይ ነው ገብቶናል። ታች ብዙዎች ያልተጠየቃችሁትን ሁሉ የምጽፉት ጻፉ፣ መብታችሁ ነው። ግን ዞር ብለን አናያችሁም የጻፋችሁ።
ይሄ አሁን ምንድነው እኔ ነጥብ ያደረግኩት በቃ መያዝ አለባቸው።
ልክ ነው።
እግዚአብሔር በረዳን መጠን በየስፍራው መጋቢዎች አሉ። ይሄ መሰረታዊ ክርስትና ትምህርት በደንብ በትጋት የሚያስተምሩ የሚያገለግሉ አሉ እና ሁሉ በተሰጠው ጸጋ ስለሆነ ያንን እናደርጋለን። እኔም ፌስቡክ ላይ በቴሌግራም እና በዋትሳፕ እንዲደውሉ እንዲጽፉ አንድ ስልክ አስቀምጫለሁኝ። በዛ መጻፍ ይችላሉ። ኤርሚም አንተም እንደዛው ስልክ ይሄ ቴሌግራም ላይ ራሱን የቻለ ነገር እንትን ተዘጋጅቶ በቃ የኤርሚም አለ። በዛ መሰረት list out ተደርጎ በስርዓት መያዝና እንዲያድጉ የሚደረግበት ሁኔታ እንደዛ መሆን አለበት። በጣም ድንቅ ጊዜ ነው ያሳለፍነው። ኤርሚዬ thank you so much፣ ወዳችኋለሁ። እዚህ ውስጥ ያላችሁ ወገኖቼ በሙሉ እኔ ጋር ትንሽ እየመሸ ነው። ሌላ ጊዜ ደግሞ እንገናኛለን። By the way ባለፈው ያልነውን አልጨረስንም ኤርሚ፣ ከፕሮግራሙ በኋላ እንገናኛለን ተባብለን ነበር።
እንገናኛለን።
ወይ አንተ ጋር ወይ አዎ፣ አንተ በውስጥ አውርተን እንገናኛለን።
እናመቻቻለን። በውስጥ አውራሃለሁኝ። እሺ ኤርሚዬ ተባረኩልኝ።
ተባረክልን። ጸጋ ይብዛለት ፓስተር ትዜ፣ እግዚአብሔር ይባርክ። Thank ወገኖች ተባረኩ።
አሜን።
Okay፣ ያለ ፕሮግራም ነው ደውዬለት ያመጣሁትኝ። እንግዲህ በሌላ ጊዜ ላይ እንገናኛለን ወገኖች። ትዜ መውጣት ይችላል።